ብሎ ሰውየው ራሱ እባብ ነው። ይሄ መሀል ላይ ያለው ከሱ ውስጥ ነው የሚወጡት።
ሰው ነው።
አዎ።
ሰው ነው። እዚህ የሚጠብቁት አሉ። ነገር መንፈሳዊ ነገር ሲነገር እንቅልፍ እንቅልፍ ያሰኛሉ። ደራሞትና ጸራሞት ይባላሉ። እስከ 7 ሰዓት አንዱ ይመደባል። አንዱ ደግሞ 8 ሰዓት ተነስቶ ደግሞ ወደኋላ ደግሞ እንትን ይላል እና እንደዚህ ከሰላቢ ጋርም አብረው የሚሰሩ በዚህ በኦርቶዶክስ የተለመዱ ናቸው። የሰላቢ አሰራር እባካችሁ ስጡን፣ ሰላቢ ይፈልጋለሁ የሚሉ ወደው አይደለም። እዚያው ሱቁ ላይ በሩ ላይ ይቀበራል። ከታች ነው የሚቀበረው። ከታች ከተቀበረ በኋላ እንዲሁ የገላ ሳሙና ሊገዛ ሄዶ አጃክስንም ጨምሮ እንዲመጣ ጋፎ አለ፣ ላፎ አለ፣ ሳፎ አለ፣ እንዴ ሾቶ፣ ጮቶ፣ ጨቆንፎ፣ ጋፎ፣ ፉቱ። የሰማነውን በእዝነ ልቦናችን ያሳድርብንና ፓስተርዬ ይሄንን ይመስላል።
ኧረ ይሄማ አያድርብንም፣ የእግዚአብሔር ቃል ነው የሚያድርብን። እንዴ እንዴ ይሄ
በፍጹም አያድርብንም። በፍጹም አያድርብንም። እንዴ በፍጹም አያድርብንም።
ጌታ አያድርብንም።
ወይኔ።
ጌታ ይገስጸው ይሄን ክፉ።
ይህንን በጌታ በኢየሱስ ስም ስራው የፈረሰ
አሜን።
የእባብ መንፈስ
እግዚአብሔር ይውጋው።
ይሄማ በፍጹም
ሁሉ ሰላም
እና ምንድነው ጥቂት እንትን ልል የነበረው ዕብራዊት
ጌታ ኢየሱስ እኛ ሰማይ ነው ያለው እሱ።
እህትየው።
አቤት፣ ይቅርታ።
Mic ከፍታችኋል ሆናችሁ።
Mic ከፍተሻል። አዎ፣ ምን እኒህ እንትና ማናቸው መጋቢ ሐዲስ ስለ ኢየሱስ ሲሆን ምን አሉ? እየተሸማቀቅን ነው የምንሰብከው አሉ። እየሰጋን እየሰጋን ነው የሚለው እስኪ።
አዎ፣ እየሰጋን ነው።
እየሰጋን ነው።
አዎ።
እስኪ።
እግዚአብሔር በሚያውቀው ክፍል ለተማሪዎቻችን የምንነግረው እና አሁን እናንተ አደባባይ ወጥተን ለእናንተ እየነገርናቸው ያለ ነው። መጽሐፍ ቅዱስ ሐዲስ ኪዳን፣ እንደው ሐዲስ ኪዳን ልበል፣ ከስሞች ሁሉ የበለጠ ምን ሰጠው ይላል? ሰጋን ነው የምናስተምራቸው።
ያው እየሰጋን ነው የምናስተምራችኋል። ስለ ኢየሱስ ሲሆን ያው እግዚአብሔር በሚያውቀው እየሰጋን ነው። አሁን እኮ እውነቱን እኮ በሕዝብ ፊት ላለ እንትን ላለ ማለት እንጂ እንዲህ 100% አያውቁትም ማለት አይደለም። እንዲህም ይላሉ ሲፈልጉ።
ለተማሪዎቻችን የምንነግረው እና አሁን እናንተ አደባባይ ወጥተን ለእናንተ እየነገርናቸው ያለ ነው። መጽሐፍ ቅዱስ ሐዲስ ኪዳን፣ እንደው ሐዲስ ኪዳን ልበል፣ ከስሞች ሁሉ የበለጠ ምን ሰጠው ይላል? ስም ሰጠው ይላል። የገብርኤል ስም፣ የሚካኤል ስም፣ የድንግል ማርያም ስም፣ የጊዮርጊስ ስም አንድ ላይ ቢጨፈለቅ ይህን ስም አይተካም። ይህ ስም ዘላለማዊ ስም ነው። ይህ ስም ፈዋሽ ስም ነው። ይህ ስም የእኛ ስም ታውቁታላችሁ። ከጊዜ ብዛት እየከሸፈ የሆነ ጊዜ ሀብታሙ የተባለ ሰውዬ እኮ የኔ ቢጤ ሊሆን ይችላል። መድኃኒት የተባለ ሴትዮ ለራሷ በበሽታ የምትማቀቅ ልትሆን ትችላለች። አይ ወይዘሮ ፀሐይ ተብለው ሴትዮዋ ጥቁር ሊሆኑ ይችላል። ብርሃኑ ተብሎ አይነ ስውር ሊቀ ብርሃናት ብለውት አንድ አይነ ስውር ነው ሰውየውና ሊቀ ብርሃናት ተብሎ የብርሃናት አለቃ ማለት እኮ ነው። ሰውየው አይነ ስውር ነው አሉ። ኧረ እባክህ አብሮ አይሄድም። በጥባጩን መላከ ሰላም አሉት አሉ። መላከ ሰላም አይባልም፣ መላከ ጽብም አይባልም፣ ያጣላል። መላከ ሰላምም እና አሁን የክርስቶስ ስም ምትክ አልባ ነው። እየሰማችሁ ነው የሚምና ይሄ ስም ውድ ስም ነው፣ ሕያው ስም ነው። ከሰማይ በታች እንድንድንበት የተሰጠ ሌላ ስም አለ? በደንብ ንገሩኝ። አለ? የለም፣ በፍጹም የለም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይህን ስም በምንም ተክተው አታውቅም። ይህን ስም የሐዲስ ኪዳን ስም ነው፣ የድነት ስም ነው፣ የስጋዌ ስም ነው። መቼ የተሰጠ? ቃል ስጋ ሲሆን ከእመቤታችን ሲዋሃድ እመቤታችን እንደ ቃል ይደረግልኝ ስትል ጸነሰች ነው የምንለው አይደለም። ስትጸንስ ቃል በማን ማህፀን አደረ? በድንግል ማርያም ማህፀን አደረ። ከስጋዋ ስጋ ነሳና ተጸነሰ። መድኃኒታችን ያን ጊዜ ተጸነሰ። ሲወለድ ልክ እመቤታችን ስትወልድ እናንተ ለልጆቻችሁ ስም እንደምታወጡት ምን የሚል ስም ወጣለት? ኢየሱስ የሚል ስም ወጣለት። ክርስቶስ የሚል ስም ወጣለት። ይሄ ስም አዲስ ስም ነው። ከስጋ ጋር የተዋሃደ፣ ሰው የሆነ፣ የተራበ፣ የተጠማ፣ የተቸነከረ፣ የተሰቀለ፣ የተገነዘ፣ የተቀበረ፣ የተነሳ፣ ያረገ፣ መልሶ የሚመጣ፣ በስሙ የኃጢአት ስርየት የተሰበከበት፣ ስሙ ዳቦ ነው ይበላል። ስሙ ውሃ ነው ይጠጣል። ስሙ ልብስ ነው ይለበሳል። ስሙ ብርሃን ነው ጨለማ ይገፋል። ሕይወት ነው ሞትን ይሽራል። ትንሣኤ ነው መቃብር ባዶ ያስቀራል። ስለዚህ ቅዱስ ጴጥሮስ ምን አለ? በኢየሱስ ክርስቶስ ስም ምን አሉ? ስሙ ምን እንደሆነ አምናችሁ ማለት ነው። አቤት፣ መድኃኒትና ሕይወት እንደሆነ አምናችሁ። ስለዚህ ዋናው መጠመቅ ያለብን በማን ስም ነው? ማን እንዳስተማረን? ቅዱስ ጴጥሮስ በክርስቶስም ተጠመቁ ሲል ያንን ማፍረሱ ነው አይደለም፣ የበለጠ አጸን ነው። ይሄን እንደው ወደ ደግመን ስናስረዳቸው ይገባቸው ብለን ተስፋ እና አሁንም ገብቷቸዋል፣ ፊታቸው ያስታውቃል። እውነቱን ለመናገር ደህና
ይበቃል። ተረት ተረት ነው። ይህም በራሱ ህይወት አልባ ነው። ህይወት የሌለው ከሆነ ምንድን ነው ማለት ነው? ህይወት ያደረጉት አይደለም። ዝም ብሎ ወሬ ነው። ተረት ተረት ነው። ይህም በራሱ ቃሉ እውነት ነው፣ እውነት ነው። ግን ይህንኑ ብለው ነገ ደግሞ እመቤታችን እንዲሁ ዓይኔን እንኳ እንዲሁ ዓይን ስውር ምን ማየት ትፈልጋለህ ብባል ያሉ እንዲህ አይነት ሰዎች ናቸው። እኒህ ሰው ናቸው። ነገረ ድነትን ሲሰብኩ በእርግጥ አይታችሁት ይሆናል። ነገረ ስብከት እንጨቱም ሰይጣንም ምን ያልጠቀሱት ነገር አለ? ነገረ ድነትን ምክንያት በማለት ይሁዳ ሁሉም ምን አላቸው አሉ ምክንያት በነገረ ድነታችን ላይ አስተዋጽኦ እንዳላቸው። ማርያም እንዲያውም ሁለተኛ ናት የጠቀሷት፣ እንጨቱ ዋናው። ቀጥሎ ማርያም ደግሞ ለነገረ ድነት ምክንያተ ድሂን፣ እንጨቱ ምክንያተ ድሂን፣ ማርያም ምክንያተ ድሂን፣ ሰይጣን ምክንያተ ድሂን፣ ሰይጣን ባይኖር ኖሮ አሉ አይሁዶች ምክንያተ ድሂን፣ ይሁዳ ምክንያተ ድሂን፣ ይሁዳ ባይሸጠው ኖሮ እንድን ነበረ ወይ አሉ። አንድንም። ማርያም ባትኖር ኖሮ እንድን ነበር ነው? አንድንም። ሰይጣን ባይኖር ኖሮ እንድን ነበር? አንድንም። እንዲህ እያሉ የመጨረሻ ኮተታቸው ሁሉ ያራገፉ ሰው ናቸው። ግን ደግሞ እንዲህ ደግሞ አልፎ አልፎ አንዳንድ ጊዜ በኦርቶዶክስ ዘይቤ ምን አለ፣ ፊቱን ጸፍቶ አፉን ከፍቶ አናገረው እንደሚባል አልፎ አልፎ ግን ደግሞ ሳይዋሹ ምን ያሏታለች መግቢያው ላይ መቼም እየሰጋን ነው የምናገለግለው አሉ። ማን ሲሆን? ኢየሱስ ሲሆን። ስለ ማርያም ሲሆንስ ደረታቸውን ነፍተው፣ ምክንያቱም በማርያም ላይ የቆመች ቤተ ክርስቲያን ስለሆነ ነገረ ማርያም ዋናው ማዕከሉ ነገረ ማርያም ስለሆነ የቤተ ክርስቲያኖች ነገር ለምንድን ነው እናንተ ግን ወንጌል የማትሰብኩ ይላሉ አንዳንድ ሰዎች። ኦርቶዶክሳውያን ወደ ጌታ እንዲመጡ ካስፈለገ የተደገፉባቸውን ሁሉ ማፍረስና ማጋለጥ ይገባል። ካልሆነ ግን ልክ የህንድ እንደሚባለው ህንድ ላይ ብዙ ጣዖታት ያሉባቸው ናቸውና ጌታን ተቀበል ሲባል ጌታን ተቀበለ ከተባለ ምንድነው ባሉት ጣዖታቱ ላይ እንደገና ወይ 10ኛ ይሆናል ወይ አምስት ጣዖታት ካሉ ስድስተኛ እንደማድረግ እንዲህ ነው የሚሆነው። ስለዚህ ወንጌል ህዝቡ የተደገፈበት ልክ የብሉይ ኪዳን ክህነት ሲለወጥ አለ ህጉ ደግሞ ሊለወጥ ግድ ነበር። ልክ እነዚህ ገድላት ሲፈርሱ ከዛስ ወንጌል ይከተላል። የሚደገፉበት ነገር መጀመሪያ የተደገፉበት ነገር መፍረስ ስላለበት በስዕል ተደግፈዋል፣ በገድላት ተደግፈዋል። ክህነታቸው መጽሐፍ ቅዱስ ነው። ወደዛ ለማምጣት ነው የምንታገለው። ወንጌልማ ገብቶናል። ወንጌል ስለገባን፣ ስለዚህ ህዝቡ ጋር ያለው ይሄ ኮተት ግን መራገፍ አለበት። አንድ ቤት ስትገቡ እኮ መጀመሪያ መጠረግ አለበት። ከነ ሸረሪቱ፣ ከነ ትኋኑ፣ ከነ ቁንጫው ምናምን አይደለም።
ይሄ በሙሉ ተጠራርጎ ነው እንትን ማለት። ስለዚህ በህዝባችን ላይ ያለው ድሪቶ እንዲራገፍ ነው የምንታገለው እንጂ ወንጌልማ ወንጌል ነው። የዳንበት ወንጌል ነው። ያረፍንበት ወንጌል ነው። እሱን ይዘን ነው፣ እሱን መሳሪያ አድርገን ነው የምንታገለው። የሰማነውን በእዝነ ልቦናችን ያሳድርብን። ላልሰሙ ሰዎች ደግሞ ማስተዋልና ጥበብ ይሰጣቸው።
አሜን። መርጌታ ጌታ ዘመንዎትን ይባርክ። ወይ ጉድ! እሺ ኤርሚ፣ ዳጊ ቀጥሉ። ሃሌሉያ። ጠፉ እኮ ሰዎች ግን ምን ይሻላል? ኑ እንጂ እናንተ ኦርቶዶክሶች ጥያቄ አለን። ኑ ግቡ። አንድ ቁጥር ጻፉልኝና ግቡ። አፕል ጌታን አላገኘም እንዴ እስካሁን? እስኪ ና ግባ። በጌታ እንደሆነ ነበር ይሄ ልጅ የማውቀው። ኦርቶዶክስ የሆናችሁ ነው ግቡ። Behind by ደግሞ በዛችሁ ቀነስ በሉ። ፓስተር አለክ? እሺ፣ ስለ ክህነት ምን ትላለህ ታዲያ? መልስ እንዳይሆኑባቸው አስተምረህ ጉድ እንዳት
ጥያቄው ኦርቶዶክሳውያን ስለሆነ ኦርቶዶክሳውያን
አይ ፓስተር እንዳትሰብክም እንዳታስተምርም በክህነት ላይ።
አይ እኔ አልሰብክም የምልህ እንዴት አርጌ
ጥያቄው ለእነሱ ነው።
አዎ አይ እያልኳት እኮ ነው። እነሱ ገብተው ይመልሱልን እንጂ ጥያቄው የቀረበው ለእነሱ ነው እያልኳት ነው። እኔ ግን መስበክ ሳይሆን እንዲሁ አንድ ነገር አሁን መጨረሻ ላይ የተነሳች ነገር አለች። ወንጌል ስበኩ እንጂ ይሉናል እኛ ስንናገር የእግዚአብሔርን ቃል ለምን ነውረኛ የሆነውን ነገር ወይም ይሄንን የጨለማውን ነገር ለምን ትናገራላችሁ? ዝም ብላችሁ ወንጌል ስበኩ ይላሉ። Of course እዛ ቤት ያሉ ሰዎች ይህን ይላሉ። እዛ ቤት ያሉ ሰዎች ብቻ ሳይሆኑ እዚህ እኛ ሰፈርም ያሉ ሰዎች የወንጌል ስብከት ምን እንደሆነ በትክክል ያልገባቸው ሰዎች ይህንን ይላሉ። ግን ሐዋርያው ቅዱስ ጳውሎስ የጨለማን ስራ በተመለከተ ምን አርጉ ብሎ እንዳዘዘን መንገር የሚያስፈልግ ይመስለኛል። ይሄ አሁን ገድላቱ ምናምናቱ ምናምን የሚባሉት ነገሮች መጋለጣቸው፣ እነዚህ ነገሮች ልክ አለመሆናቸው በእግዚአብሔር ቃል እውነት በጨዋነት መገለጣቸው ስህተት ነው ወይ? እንደው እንዲህ አይነቱን የጨለማ ነገር ማጋለጥ መጽሐፍ ቅዱሳዊ ነው ወይስ አይደለም? ይሄ ነገር ልክ ነው ወይስ አይደለም የሚለው በጣም መታወቅ ያለበት ይመስለኛል። ሐዋርያው ቅዱስ ጳውሎስ የተናገረውን አንድ ነገር ላንብብ። የጨለማን ስራ በተመለከተ የጳውሎስ አቋም ምን እንደነበረ እና ወይ የጳውሎስን አቋም መያዝ ነው ወይ ደግሞ እያመቻመቹ በወንጌል ላይ ስድብና ምናምን ፈርቶ ለመኖር የሚታሰብ ከሆነ መቀጠል ይቻላል። ይሄን የምናደርገው ግን ለምን እንደሆነ የእግዚአብሔር ቃል ምን እንደሚል መናገር እፈልጋለሁ። ይፈቀዳል አይደል?
እንዲያው ያለ
የቤቱ ባለቤት ኤርሚያስን ፈቃድ አልጠይቅም። እንደኔ እንግዳ ነው። አንቺን ነው የምጠይቀው።
ኧረ መብት ነው። ቀጥል ቀጥል።
እሺ፣ ኤፌሶን መጽሐፍ ምዕራፍ 5 ቁጥር 6 ጀምሮ አንድ ነገር ማንበብ ፈልጋለሁኝ። እንደዚህ ብሎ ይናገራል። ኤፌሶን መጽሐፍ ምዕራፍ 5 ቁጥር 6 ጀምሮ፣ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ ካለ በኋላ፣ እንግዲህ ሐዋርያው ቅዱስ ጳውሎስ ከንቱ ንግግር የሚለው ነገር ምንድን ነው ያላችሁ እንደሆነ የሐሰት ትምህርትን ነው፣ ሌላ ነገር እንዳይመስላችሁ።
ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ ይልና ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። በክርስቶስ ኢየሱስ ያላመኑ ሰዎች በጨለማ ነበሩ አይደለም የሚለው መጽሐፉ፣ ራሳቸው ጨለማ ናቸው። ጳውሎስ ይህንን ነው ይህን ብሎ የሚናገረው በአይሁድ ሃይማኖት ውስጥ ተቀምጦ የሕጉ አገልጋይ በነበረበት በዚያ ጊዜ ጨለማ እንደነበረ ስለሚያውቅ፣ ደግሞም እሱ ወንጌል የሚሰብካቸው እነዚህ ኤፌሶናውያን አሕዛቦች ጨለማ ነበራችሁ ይላቸዋል። እናንተ ራሳችሁ ነበራችሁ ጨለማዎች፣ ታዲያ አሁን ምን ሆናችኋል? አሁን ግን በጌታ ብርሃን ናችሁ ይልና ቁጥር 9ና 10ን ይሁ የብርሃኑ ፍሬ ምን ማለት ነው? በጌታ ብርሃን የመሆናችሁ ውጤት፣ በጌታ አምናችሁ የመዳናችሁ ውጤት ወይም የብርሃኑ ፍሬ፣ በብርሃን የመደረጋችሁ ውጤት በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። የሚገርም ነገር ነው እግዚአብሔር ቃል የሚናገረው ዘመዶች። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ምን ማለት ነው? የብርሃኑ ፍሬ በጎነትን ማድረግ ነው። የብርሃኑ ፍሬ ጽድቅን መኖር ነው። ጽድቅን መናገር ነው። ጽድቅን ማድረግ ነው። ጽድቅን ማስተማር ነው። የብርሃኑ ፍሬ እውነትን መናገር ነው። እውነትን መኖር ነው። እውነትን መግለጥ ነው። ከዛ እንዲህ ብሎ ይናገራል። ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። በጣም እንዲሰመርበት እንፈልገው ቁጥር 11 ነው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ ይላል። የጨለማን ስራ መግለጥ የኦርቶዶክስ ቤተ እምነትን መሳደብ፣ የኦርቶዶክስ ቤተ እምነትን ማዋረድ ማለት አይደለም። ይሄን በጣም በጣም ኦርቶዶክሳውያን ወገኖች እንድትገነዘቡት ያስፈልጋል። ከድህነት የሚያጎድል፣ አዳኙን ጌታ ኢየሱስ ክርስቶስን እንዳታዩት፣ ለእግዚአብሔር ቃል እውነት እንዳትታዘዙ እናንተን ሸብቦ ያሰረውን ጨለማ መግለጥ ቤተ እምነታችሁን ማንኳሰስ አይደለም። የኛ ዓላማ አይደለም እሱ። ቅዱስ ቃሉ ነው የሚያዘው፣ ግለጡት ነው የሚለው። ስለዚህ ይገለጣል። የግድ ነው እንድታዩት፣ እናንተ እንድታዩት፣ አሃ ለካ ይሄ ነገር ጨለማ ነው እንዴ እንድትሉ ማለት ነው። ለካ ይሄ ነገር ጨለማ ነው እንዴ። እኛ ብርሃን የተደረግነው ይህንን ለመግለጥ ነው። ቅዱስ ቃሉ ነው የሚናገረው። በቃ ጨለማ ነበራችሁ፣ አሁን ብርሃን ሆናችኋል። የብርሃኑ ፍሬ በቃ ጨለማ። ተመልከቱ ምን እንደሚል፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይላል። ይሄንን ውሸት አሽሞንሙነን ካለፍን ከጨለማ ስራ ጋር እየተባበርን ነው። በተለይ በተለይ የወንጌል አማኝ ነኝ ብላችሁ በጣም ዲፕሎማት ለመሆን የምትሞክሩ፣ በማመቻመች ወይም ለ cheap fame ብላችሁ በቃ አጉል ጨዋ ለመሆን የምትሞክሩ ሰዎች ይሄን በደንብ ስሙኝ። በጣም በትህትናና በፍቅር ነው የምነግራችሁ። ከጨለማ ስራ ጋር ካልተባበራችሁ ብላችሁ ዘለፋ፣ ተግሳጽ ለማምጣት የምትሞክሩ ሰዎች በእውነት ትክክል አይደላችሁም። ይኸው የእግዚአብሔር ቃል ነው የሚለው። የጨለማ ስራ ክርስቶስን የሚጋርድ፣ ሰዎች እንዳይድኑ፣ ሰዎች በዘላለም ሞት እስራት ውስጥ፣ በዘላለም ፍርድ እስራት ውስጥ እንዲቀጥሉ የኢየሱስ ክርስቶስን የቤዛነት ስራ የሚሸፍን ማናቸውም ትምህርት፣ ማናቸውም ፍልስፍና፣ ማናቸውም የህይወት ስርዓት፣ ማናቸውም አስተሳሰብ ጨለማ ነው። መገለጥ አለበት። ተገልጦ ጨለማ መሆኑን ጨለማ መሆኑን ጨለማ መሆኑን ሰዎች አውቀው ወደሚያድነው ጌታ መምጣት አለባቸው። ወደሚያድነው ጌታ መምጣት አለባቸው። ለዚህ ነው ይህንን የምናደርገው ያለማሰለስ። ስለዚህ ሰደባችሁን፣ ነቀፋችሁን አትብሉ አይደለም ወንድሞች እናቶች፣ እየሰደብናችሁ አይደለም። ይሄ ጨለማ ነው ነው። ይሄ ጨለማ ክርስቶስን ሸፍኖባችኋል ነው። ስለ እኔና ስለ እናንተ ኃጢአት በመስቀል የሞተውን ጌታ ሸፍኖባችኋል።
ያለ እርሱ ፈጽሞ ቅድም ሲናገሩ አልሰማችሁም? እየሰጋን ነው የምንነግራችሁ አሉ። በጣም እኮ shame ነው ዘመዶች። ስለ ኢየሱስ ሲነገር በስጋት እንዴት ይሆናል? እንዴት ይሆናል? ኢየሱስ የሚያሰጋቸው ከሆነ ሊናገሩት፣ ኢየሱስን መናገር የሚያስፈራ ከሆነ ጨለማ አለ እዛ ማለት ነው። ምክንያቱም ኢየሱስ እንዳይነገር፣ ኢየሱስ ከተነገረ እሱ ብርሃን ነው፣ ያን ጨለማ ይገልጠዋል። ያ ደግሞ ዋጋ ያስከፍላል። ለዚህ ነው የሚፈሩት እሳቸው፣ ለዚህ ነው የሚፈሩት። እኛ ግን አንፈራም። ለምን ካላችሁን በቃ ብትገሉን የምንሄድበትን እናውቃለን። ምንም ምንም ስጋት የለብንም። መንግስተ ሰማይ በር ላይ ደርሰን እሱ ነው የሚያውቀው፣ እኛ አንልም። እኛ ቅዱስ ቃሉ እንደነገረን አሁን ብትገድሉን ወደ እግዚአብሔር መንግስት እንደምንሄድ ስለምናውቅ ምንም አንፈራም። እየወደድናችሁ እውነት እየነገርናችሁ ልትገድሉን ትችላላችሁ። ቅዱስ ቃሉ የሚለው ግን የጨለማን ስራ ግለጡት እንጂ እንዳትተባበሩት ይለናል። አንተባበረውም፣ እናጋልጠዋለን። አሜን ነው ዳጊ።
አሜን ሃሌሉያ። Yes, ፓስተር።
እሺ።
እነ ብለናል።
ዘማሪ ዳጊ ጸጥ አለ። ምን ሆኖ ነው?
ዳጊ ትንሽ busy የሆነ መሰለኝ። ትንሽ አለ።
አይደለም።
እኔ ነው ፓስተር፣ አሜን ብያለሁ። ሁለት ዳጊ ስላሉ ኧረ አሜን እንገልጠዋለን ፓስተር፣ እንገልጠዋለን፣ እንገልጠዋለን።
አንተኑ ነው፣ አንተኑ ነው።
እንዴ በጣም የምን ስጋት ነው?
መገለጥ አለ።
ወንጌል የሰበኩ የምን ስጋት ነው?
Yeah፣ እና እንደምንጠላችሁ አታስቡ። እኛ ከጨለማው ጋር ነው ጠባችን። እናንተ እንድትድኑልን ወደ ብርሃን እንድትመጡ ነው። ቤተ እምነታችሁ ቆንጆ ነው፣ እንወደዋለን፣ ችግር የለብንም። እኛ እሱ ጋር ትምህርቱ ጋር ነው ችግራችን። ጌታን ተቀበሉ ትድናላችሁ። እንወዳችኋለን፣ ጌታም ይወዳችኋል። ይበቃኛል።
ተባረክ ፓስተር፣ ጌታ ዘመንክን ይባርክ። Yeah፣ ቢገቡ ጥሩ ነበረ ግን አልገቡም። እስኪ ኤዱዬ ሰላም በይን፣ አሞት እና ቤኒ እሺ ዳጊ።
አይ ቅድም ያሉትን ሀሳብ ላድመው እንደገና። ከታምረ ማርያም ጥያቄ አውጥቶ መጠየቅ ክርስቶስን ያስረሳል የተባለውን part እንዳትረሷት። እሺ ተመልከቱ። የማርያም ተአምር ነው ታምረ ማርያም ላይ ያለው አይደል እንዴ? ስለዚህ ይህንን fiction አውጥቶ መጠየቅ ክርስቶስን ያስረሳል ስትባሉ በቃ እኮ መልሱን አገኛችሁት እኮ አይደል እንዴ? ክርስቶስን የሚያከብር ነገር ነበር እዛ ላይ መጻፍ ያለበት። የክርስቶስን ለምሳሌ ስለ ገድለኛው ስታወሩ ምንድነው ገድሉ ስለ ክርስቶስ ያደረመን ገድለኛው ስለ ክርስቶስ ያደረገው ነበር የምትሉን አይደል እንዴ? ታዲያ ከዛ ውስጥ አውጥቶ መጠየቅ ለምን ክርስቶስን ያስረሳል? Unless ያደረገው ነገር ለክርስቶስ ካልሆነ በስተቀር፣ ለክርስቶስ ስላልሆነ ካልሆነ በስተቀር። እና በጣም እሷ ላይ እኔ stuck አድርጌያለሁ። ቆይ በደንብ ሄድባታለሁ። እሳቸው ቀጥታ የተናገሩት ሌሎችም መጽሐፍቶች ጠቅሰዋል። ከተአምረ ማርያም ግን አንዱ ከጠቀሱት መጽሐፍ ከተአምረ ማርያም ጥያቄ አውጥተው እየጠየቁ ክርስቶስን እያስረሱ ነው። ለምን ያስረሳውታል? ተአምረ ማርያም የእውነት ወንጌል ቢሆን ኖሮ፣ ከመጽሐፍ ቅዱስ ጋር ከ scripture ጋር የማይጋጭ ቢሆን ኖሮ እኮ እንዲያውም ስለ ክርስቶስ ይሰብኮት ነበረ። እና እሱ ላይ በጣም አደመዋለሁኝ። እኔ ሌላ ጊዜ ተባረኩ።
እሺ እስኪ አበበ መልስ አለው መሰለኝ። አበበ ሰላም ላንተ ይሁን።
ሰላም እሺ፣ ይብዛ ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
እኔ ወንጌላዊት።
አዎ፣ ግን ኦርቶዶክስ ነበር የምንፈልገው። አሁን እኮ ቦታ
እኔ ግን ከፈቀድሽልኝ ምናልባት 2 ደቂቃ እየሰማሁ እያዳመጥኩ ነው ውጭ ያልኩት። ግን አንድ ምልጃ እናድርግላቸው፣ እንጸልይ።
እሺ ጸልይ።
እሺ እንጸልይላችኋለን በጌታ በኢየሱስ ስም።
ቆይ ቆይ አንዴ።
ነግለ በገደረ በገደ ስሪካንታ ግላቫ ጋላራ ባጋዳ ሶኮዶሮ በገደስ ነግለ መገለረ በገደ ስሪካ
ዘመን ይባረክ። በእበር ያደረግ እዚህ ቤት በልሳን መጸለይ አይቻልም። ይቅርታ።
አይ እዚህ ቤት ስለሆነ ሳይሆን ግልጽ አድርጊላችሁ። እሺ ቀጥሉ። ይቅርታ እኔ ስራ ላይ ስላለሁ ነው።
አዎ ዳጊ፣ አይ ከበፊት ጀምሮ እናገራለሁ። ከበፊት ጀምሮ የእውነት በልሳን
አዎ፣ አይ ዝም ብለን እንዳስወጣ ነው እንዳይገባው መጽሐፍ የማይተረጎምን ልሳን በጉባኤ አትናገሩ ይላል ወንድማችን። ጸልይላቸዋለሁ ካልክ ሁላችን ልንሰማው በምንችለው ቋንቋ አሜን እንድንል እንድንጸልይ ነው መጽሐፉ የሚያስተምረው።
So ልጸልይ ብለህ በጉባኤ መሀል፣ ይሄ ጉባኤ ነው፣ 427 ሰው አለ እዚህ። ቅዱስ ቃሉ ጋር የሚቃረን ነገር ስላደረግክ ነው ያስወረደችህ። አትቀየማት። በቃ በግልህ በቤትህ ማልድላቸው። እግዚአብሔር ይባርክ። እንደሱ ይሁን።
Yeah፣ እውነት ነው ፓስተር፣ ዳጊ ነው እንትን ያለው yeah እና ትክክል።
ምንድን ነው? ለምሳሌ ጸሎትን በተመለከተ እኔም በኦርቶዶክስ ልጸልይላችሁ ብዬ ረረረረረረረረ ቀቀቀቀቀቀቀቀ በበበበበበበበ ታታታታ ታታታ ኤል ባባባባባ ባባባባ ኤል ሰሰሰሰ ሳሳሳሳ ኤል ብል በቃ አይገባችሁም። ግን ኦርቶዶክሳዊ ጸሎት ነው። በጣም የታወቀ በጣም ትልቅ የሚባል ጸሎት ነው። ታታታታ ታቶቶታ ኤል ቀቀቀቀ ቃቃቃቃ ኤል መመመመ ማማማማ ኤል በበበበ ባባባባ ኤል ታታታታ ታታታታ ኤል። አሁን ይገባቸዋል። እስኪ የገባው ሰው አለ? ይህን ልሳን የገባው
ልሳን አለ እንዴ እዛ ቤት መሪጌታ?
አቤት።
እዛ ቤት ልሳን አለ እንዴ? እርሶ ኬት አምጥቶ ነው ይሄን ነገር?
ያው ዋናው
አላቸው እኮ ልሳን ፓስተር፣ የምር።
አላቅም እኔ አሁን እሳቸው
እንደ መጽሐፍ ሁሉ አላቸው። ባርጦስ ነው ምናምን የሚባለው።
እሳቸው ሲናገሩ ነው የምሰማው እኔ።
ወይኔ መርጌታ ካልተኙ በቅርቦት ካለ ለፓስተር አሳዩ። አታውቅም እንዴ ፓስተርዬ? ወይ
አላቅም፣ እኔ አላቅም።
Oh my God.
ወይ መሪ ጌታ ጉድ አፈሉብኝ እኮ።
ዛዛዛዛዛ ኤል አሉ።
አዎ።
ሁሉም የሚያልቀው መጨረሻ ላይ ኤል እያለ ነው። የሚገርም ነው።
አዎ፣ ኤል እያለ ይጨርሳል። አለውኛ። እሺ ቆይ አንድ ደቂቃ መጽሐፉን ላውጣ። ማአት አሉ መጽሐፍቶች እንደምታዩቸው የጸሎት መጽሐፍቶች በጣም ብዙ ናቸው። እንደው የራጉኤልን ላውጣ፣ ዋናው የሚባለው እሱ ስለሆነ ዋናው ነው። አንደኛ ለምንድን ነው? ቱላዳንም ስለሆነ ማለት ነው። ቱላዳን ቀላል ጸሎት አይደለም። ባህታውያን በጣም የበቁ ሰዎች የሚጸልዩት ጸሎት ነው። የበቁ ሰዎች ካልበቃችሁ ይህን ብታነቡት አደገኛ የሆነ ሰይፈ ስላሴ ነው የሚመታችሁ።
ኧረ
ሰይፈ ስላሴ፣ ሰይፈ ስላሴ ነው ጠብ የሚያደርጋቸው።
ኦ፣ እሺ።
ከባድ ነው ጸሎቱ፣
ይሄ ከባድ ነው። ይሄ ከባድ ነው አባቴ። ይሄ በጣም ከባድ ነው አባቴ።
ዳጊ ኤርሚን አስገባው እስኪ፣ እምቢ አለኝ እኔ። ኧረ tap tap share አድርጉ please። ኤርሚ አንድ ቁጥር እየጻፈ ነው፣ አስገቡት በኢየሱስ።
አለ ግን ከታች ኤርሚ።
አዎ አለ ታች።
ተኝቶ እንዳይሆን፣ ሌሊት ሆኖባችሁ እንዳይሆን።
ነው የኤርሚ ነው። ኤርሚ ከእንደገና እስኪ እና ውጣና ከእንደገና ግባ። ልኬልሃለሁ እኮ እምቢ እያለ ነው ከቅድም ስትገባ ጀምሮ። ዝም ብለህ ውጣና restart አድርገህ ና እስኪ። Invitation send። እሺ መርጌታ በትልቁ አድርግ ያለው እንግዲህ መጽሐፈ ቱሉዳኖ ነው የሚባለው ወይም ባርጦስ ቱላዳን ነው።
አዎ ቱላዳን ነው። በጣም እንትን ነው፣ ቀላል አይደለም። ጸሎቱ በጣም ከባድ ከባድ ነው፣ ከባድ ነው። ይታያል አይደል?
ይታያል። መርጌታ አንዴ share አድርጉት please። ሪፖርት ስላለው ነው አላስገባው ያለ ኤርሚ። Please share አድርጉት አንዴ። ተባረኩልኝ። Tap tap share አድርጉ። ዴጋ ዴጋ ተባረኩልኝ።
እና በኤል ብቻ ሳይሆን ፓስተር ይሄን ልሳን አለ አዩ በቃልም ስለምንይዘው ጭምር ነው። እና ላላፍኤል አዩ እዚህ አሁን ጨርር ጨር ጨበጨር ግርግርድር ስላላኩር ኢላከር ላላላፍልኤል የማናሲም እያለ ፋካ ወኢፍካ ቦላ ካላ ፊልያ ላቅሽያ ሽቶ፣ ጮቶ፣ ጠቆንፈር፣ ጋፎ፣ ጋፎ፣ ላፎ፣ ሳፎ።
ፓስተር ጀምር።
አቤት።
ቤተ ክርስቲያን ታውቀዋለች ግን ይሄን ነገር?
እንደ ዋና ጸሎት የገዳም ጸሎት እንዴ ምን ነካዎት የኔታ? አዩ።
ጉድ!
ፋካ ወይ ኢፍካ ቦላ ከላ ፍቱ ላቅሻኦ ያው ላቅሻኦ ሸቶ ጨቶ ጨንቆፎ ጋፎ ላፎ ሳፎ።
በለው። በለው።
በጣም እንትን ነው እኮ፣ ቀላል ጸሎት አይደለም ይሄ። እንዴ ከረየ ይኸው እዚህ ጋርም ከዛ
መሪጌታ፣ መሪጌታ።
ቄራ፣ አቤት።
ትርጉሙ ይታወቃል ግን ወይስ ዝም ብለው ነው የሚሉት ሰዎቹ ይሄንን?
ልሳን ነው።
ኦ okay። እሺ።
አሁን እነሱ እነሱ እዚህ ጋር ያለው
ለገጣፎ ለገጣፎ የሚል የለውም ወይ ይላሉ ታች ቢኒ።
አለው አለው አለው፣ አሳያቸዋለሁ። ልግለጠው በቃ ላሳያቸው። እሱን አይነትም አለ። እንዴ ፓስተር ለካ የኦርቶዶክስ ልሳን አያውቁትም ነበር እንዴ? ነው እንዴ? ኧረ እንደዚህ አለ እንጂ ሳዶር፣ አላዶር፣ ዳናታ፣ ዴራ፣ ሮዳስ በአምስቱ ቅንዋተ መዝገብ ለዚህ ኢየሱስ ክርስቶስ ይሰማ ያ ያሏ።
ግጥም ሁሉ አለ።
ያው
ይገርማል።
ያው ጻጻጻጻጻጻጻጻጻ
እሺ።
ዮ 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 ዮ።
Okay።
ካካካካካካካካካካካ ራራራራራራራራራራራራ
ወይ ጉድ!
ፈፈፈፈፈፈፈፈፈፈፈፈ።
Wow!
በጣም ኃይለኛ ነው ይሄ፣ ይማታል። አንድ ፊደል ጠብ ካለች ደግሞ መዓት መላእክት መጥተው ያችን ፊደል ይተኳታል ይላል።
እ?
ተኳት። አንድ ፊደል ቢሳሳት መላእክት እንዳይቀስፉት እንደዚህ አይነት ሁሉ እንትኖች ብሂሎች ሁሉ አሉ እንጂ አዩ እዚህ ቶቤል አለ። ቶቤል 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 አሽማሸል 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 ጅቃሽማኤል ጅቃሽማሽል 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 ጅቃሽማ ድረሽማኤል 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 በውላላኤ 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 እንዲህ እያለ ይሄዳል። ኃይለኛ ጸሎት ነው።
በስመ አብ።
አዎ በጣም ይማታል። ይኸውልህ በስዕላት ሁሉ አሉ። ይህ እነዚህ የሚያዩዋቸው ቀላል ጸሎት እንዳይመስለው። ከዚህ ወደዚህ ነው የሚሄዱ፣ ከዛ ደግሞ ወደዚህኛው ይሄዳሉ። ከዚህ እዚህ ጋር ይመለሱና እዚህ ጋር ከዛ እዚህ ይጨርሳሉ። ይሄ ዝም ብሎ የሚነበብ አይደለም። አለበለዚያ ይቀስፏል። ይሄ መንገዶቹ ካላወቃቸው የት ጋር መጀመራል ምንም ቁጥር የለው፣ ቁጥር የለው። እውቀትን ይጠይቃል። ይኸው እዚህ ጋር አሉ። በቃ በጣም ኃይለኛ የሆኑ ዘንዶዎች ናቸው። ቢሆሞትና ሌዋታን ይባላሉ።
እንዴ የእባብ ቅርጽ ነው የዘንዶ ቅርጽ። Okay።
ይኸው ዘንዶች ተጠማጥመው በቃ እንደዚህ ተያይዘዋል በደንብ ሆነው። ኤንኢ ይቃ አይደም ካልስን ኡካ ቃኤል ሳብቅኤል እንዲህ እያለ ነው የሚሄደው። እዚህ ውስጥ እንግዲህ አንተ ጣፎ የምትፈልግ ሰው እዚህ ፈልገው።
ወይ ጉድ!
ይኸው እዚህ ጋር ያለውን አዩ።
የሚገርም
ከባድ ነው። ከየት ወዴት እንደሚካሄድ ይኸውልህ እዚህ ጋር ይኸው ይሄ በጣም ከባድ ነው እኮ አዩ። መስቀል የያዘ በግ አለ፣ ግን ምንም ማድረግ አይችልም። በዘንዶ ተከቧል፣ ታስሯል።
በዘንዶ ታስሯል።
በቃ አለቀ። እስራት የሚያሳዝን በግ ነው።
ታዲያ ይሄንን ጨለማ መግለጥ እንዴት ነው እሱ ስድብ የሚሆነው? ወንድሞች እንደው በእውነት በእውነት ኦርቶዶክሳውያን እንዲህ አይነቱ ክርስቶስን የጋረደ ጨለማ መገለጡ እንዴት ነው እሱ ቤተ እምነቱን መሳደብ የሚሆነው? ኧረ ተዉ፣ ጠይቁ ወገኖች ተዉ።
አዎ፣ እነዚህ ሁሉ የሚያዩቸው ባህር ውስጥ ያለ የሚያዝ ነገር ነው። ባህር ውስጥ ያለውን ለማዘዝ ከባህር ውስጥ አጋንንት እየሳብን ነበረ ድሮ። ከባህር ውስጥ አጋንንት እንስባለን። የአየር አጋንንት አሉ። እንደገና ደግሞ ምድር ላይ ያሉ አጋንንት ደግሞ በባህር ላይ በዛፍ ላይ እንትን ይሉና እነሱን እናነጋግራለን። ምን እንላለን? በቃ ብዙ አሁን ይሄ እንደዚህም እንደሚያዩት በበበበበበ እዚህ ጋ ለለለለለ በበበ ከዛ ደግሞ እንደዚህ እየቆጠረ ነው የሚሄደው። ይሄ ክታብ ተደርጎ የሚሰጥ ለህፃናት ክታብ የሚሰጣቸው ይሄ ይጻፋል፣ ክታብ ነው። እዚህ ጋም ደግሞ ለህፃናት ለቅዠት ለምናምን ነገር እንትን እንዲላቸው እንዳያስቃዣቸው ይኸው ይሄ
ዘንዶ literally የዘንዶ ስዕል እኮ ነው የማየው እኔ።
ወይ ጉድ! እናንተ እንዴት ነው? ለካ ብዙ ሰው እንግዳ አለ ማለት ነው። የቤተ ክርስቲያናችንን ምስጢር ያላዩ ሰዎች አሉ ለካ።
ኧረ እኛ አናውቅም። እግዚአብሔር በሰላም ነው የገላገለን። በእውነት ጌታ ምሕረት አድርጎልን በሰላም ነው የገላገለን።
አምለታል ፓስተር።
እንዴ ምን ነካ?
የሚገርም ነው። ወለተ ኢየሱስ ግን ይህን ታውቂው ነበራ?
ኧረ እኔ በኢየሱስ ስም እኔ አላቅም። ጌታን እንደዚህ መኖሩ ሁሉ አላውቀውም። አሁን ነው በጣም ኦርቶዶክስ
በዚህ ጸልየሽ አታውቂም?
ኧረ እኔ ታውቂው እኔማ ጭራሽ ነው የማላውቀው። ይሄኛውማ እርስዎ ነው ያሳየኝ። አንዴ ነይ ተርጉሚ ብላችሁ ጠርታችሁኝ ዕብራይስጠኛ ምናምን ኤል ምናምን ኤል የሚለውን በኢየሱስ።
ኧረ የሚገርም። ይሄኛውስ?
ይሄ ማን ነው? የኢትዮጵያ የድሮ ባንዲራ ምስል ነው እኮ ላይ።
ከዛ እዚህ ምን ይላል?
ምን አውቃለሁ። ኤ ኤ ነው።
ኤ ኤ ቤቃ ቤቃ ነው የሚለው።
ቤቃ ቤቃ እንዳይሳሳቱ አደራዎትን።
ምን ያደርገኛል?
ኧረ የሚገርም ነው።
Oh my goodness.
ወይ ጣጣ።
እንዳይሳሳቱ ጠንቀቅ ብለው ነው።
እሺ።
ሰርዬ።
ታዲያ በእኛ ልሳን የሚያሾፉ አሁን ኦርቶዶክሶች ኑና መልስ ስጡን። ይሄኛው
በእውነት እንዴት ነው? በጣም ይገርማል።
ይኸው አሁን እኮ ለዚያ ሰው መልስ ነው እኮ መጥቶ ለነበረ ሰው መልሱ ነው።
ፓስተር መርጌታ። አሁን መጥቶ የነበረው ሰው ከፈለገ ተመልሶ መግባት ይችላል። በእርግጠኝነት ክርስቲያን አይደለም። አውቃችኋል አይደል? እኔ ስራ ላይ ስላለው ነው፣ ቅድም ማውራት ስላልቻልኩ ነው። እኔ ነኝ ያስወረድኩ። ቅር ካለህ ና ተመለስ። በእርግጠኝነት አንተ ክርስቲያን አይደለም ነኝ የምትል ከሆነ ግን ተመልሰህ መምጣት ትችላለህ። አንድ ቁጥር ጻፍና እናወራሃለን እንጂ of course መጸለይህን በጣም እንደግፋለን። ምንም ችግር የለም። ግን በእርግጠኝነት ነው የምላችሁ ክርስቲያን አይደለም። እንደዚህ ብላችሁ መምጣት ፈልጋችሁ ከሆነ እንግዲህ ሞክሩን። ይህን ያህል ሞኞች አይደለንም። እና ለእኔ ነኝ ያስወረድኩት፣ እኔ ኃላፊነቱን ወስዳለሁ። ተባረኩ።
ኤርሚን አስገቡት እያሉ ነው። አስገቡት። የት አለ ኤርሚ?
ኤርሚ የት አለ? ወይ ጉድ። ኤርሚ እምቢ ብሎታል። Restart ማድረግ አለበት ስልኩን ይመስለኛል።
አዎ፣ ኤርሚን እኔም ልልክለት ፈልጌ አይታይም። ወጥቶ መግባት
እሺ አይልም በፍጹም። አዎ፣ restart አድርገው
ሆኗል። Greyed out ሆኗል።
አዎ፣ ከታችም ክርስቲያን አይደለም እያሉት ነው።
አበበና፣ አበበ ነው ስሙ። አበበና።
ና በማርያም ነው እሱ።
Screenshot ስላረኩት ስሙን ለሁላችሁም ሰጣችሁና block እናደርገዋለን።
በጌታ
ዳጊ አውቆታል። በቃ ማለት right time ላይ ነው action የወሰድከው። በጣም አሪፍ ነው። ለምን መሰላችሁ? ልክ እንደገባ የተናግራ ትወርዳለች። እንማልድ አለ። እንማልድ በሚለው ነው አሁን እንዲያዝለት record ምናምን አስተካክሎ የገባ ሰው ነው ያስታውቃል። እንኳን
በማርያም ነው።
እናንተ ስትማልዱ የለም ወይ የሚባለውን እንትን ሊሰራ ነበር የፈለገው ዳጊ።
እስኪ ቆይ ይሄ ልጅም ከተረጎመ እንስማው። ይሄ ልጅ ጌታ የት ሄደ? ገቡ እንደ ወደዛ። ወንድማችን ሰላም ላንተ ይሁን። በጣም የደጋገምክ ትልካለህ።
እግዚአብሔር ይመስገን።
ከየት ቤተ እምነት ነህ?
እግዚአብሔር ይመስገን።
አሜን። ከየት ቤተ እምነት ነህ?
ሳቢው ኤርሚን።
እኔ ነው።
አዎ፣ አሁን ገባ።
ሳቢ።
አዎ አንተን ከየት ቤተ እምነት ነህ?
ወለተ ኢየሱስ።
ክርስቲያን ነኝ።
እሺ፣ ገባ።
ክርስቲያን ነህ? ክርስቲያን ማለት?
እንዴ ክርስቲያን ማለት ክርስቲያን ነው እንጂ ሌላ
Okay፣ እሺ፣ ተባረክ። አሁን እዚህ በጣም ብዙ ሰው አለ አይደል? እንዳየው ምንም ላደርግ አልችልም። ለኦርቶዶክሶች ነው አንድ ቦታ የምተወው። ተባረክ። እሺ መርጌታ፣ ቆይ በትልቁ ያጠፋዋል። አሁን አሁን ሰው ሲገባ እንደዚህ እንትን ይለዋል፣ ይመልሰዋል። ለዛ ነው። እሺ ይቀጥል።
እሺ ኤርምዬ፣ ፓስተር ለካ ይሄንን አያውቁትም ነበረ። ይሄ ጸሎትና በጥንቃቄ ነው እያልኳቸው በደንብ ንገራቸው ኤርምዬ። ለወደፊትም ቢሆን ይሄ በጣም ሲጸለይ በጣም ጥንቃቄ ይጠይቃል። ሰይፍ ይዞ ይቆማል መላእክት በዚህ በቀኝና በግራ ሆነው አንዷ ጠብ ስትል እንትን ይላሉ። ሁለተኛ ጠብ ካደረገ ግን በሰይፍ ነው ጠብ የሚያደርጉት። ስለዚህ በጣም በጥንቃቄ የሚነበብ ኃይለኛ ጸሎት ነው። አንደኛ ስድስት ከሆነ ሰባት ከሆነ ከዚያ እንዳያልፍ ብዙ ጊዜ ሰባትና ሶስት ነው በኦርቶዶክስ የታወቀ። ሰባት ከሆነ ሰባቱ ምስጢራተ ቤተ ክርስቲያን፣ አምስት ከተገኘ አምስቱ አዕማደ ምስጢር፣ ሶስት ከሆነ ሶስት ስላሴ እንዲህ እየተባለ ነው የሚነገረው። እና ስለዚህ ኤ ኤ ኤ ኤ ኤ ኤ ኤ አሁን ሰባት ጊዜ ነው ያልኩ። ስምንት ከሆነ አለቀ። ግጭት ይፈጠራል ከመላእክት ጋር፣ ከዚህ አስፈጻሚዎች ጋር። እና እሺ፣ ስለዚህ ይሄ ነው በቃ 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 ሴቃ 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 ስንል ሁሉ በጣም ጥንቃቄ የተሞላበት ነውና ይሄ እንዳዩት እንደዚህ እንዳዩት ነገር ነው። ይሄ ወደፊት አለ። ይሄ እንደዚህ አይነቶች አሉ። በጣም ውበት ያላቸው እነዚህ ሁሉ ምን በቤተ ክርስቲያናችን ስንዱ እመቤት የተሰኘች እኮ ይሄ ነው። እንደዚህ የመሰለ ጦር አለ። ለእመ መጽአ በሰላም በዚህ እባርኮ። ይኸው እዚህ መስቀል አለ መሀል ላይ የምታዩት አይደለም እንዴ? ለእመ መጽአ በሰላም በዚህ እባርኮ፣ በዚህ በርከ በሰላም ከመጣ በዚህ ነው የምባርከው። ወለእመ መጽአ በጸብ በዚህ እዘርጦ። ይኸው ጦሩ ደግሞ ሆዱን እዘረግፈዋለሁ ማለት ነው። የሰማኝ ሰው የለም። ተባረኩሽ።
ኧረ ሰምተናል። በጣም ያስፈራል። መሪጌታ።
ጦር ብለውን እንዴት ነው?
ያው ይሄ ጦር አይታይም እንዴ?
ጦሩን አየነው እኮ።
ቆይ አንድ
መሪጌታ።
አየነው ጦሩን።
አንድ ዲያቆን አለ፣ ግባ እና ላክልኝ። Guest እየላክ አይደለም። መልስ ካለህ እና ግባ ወንድማችን። ዲያቆኑን አስገቢው ትሉኛላችሁ ማለት ነው። አልገባኝም። እሺ ቀጥል።
ኤርሚ አልነበርክም። አንዱ ገብቶ ልጸልይላችሁ ብሎ ልጸልይላችሁ አለና አውቆ እያሾፈ ነው። ለዛ ነው ወደዚህ ያመጣ ነው። ያውች እንስሳም አለች፣ አቃቤ ርዕስ የምትባል ናት። አቃቤ ርዕስ ራስን የምትጠብቅ ናት። ብዙ ራስ ያላት ናት። ቁርጳጥቄ የምትባል ናት።
ማን?
ቁርጳጥቄ።
ቁርጳጥቄ።
ራሷን ብዬ ነው የምደፋት እኔ በጸሎት።
እንዲህ በጣም ኤርሚን እኮ ሰው አያምነውም እኮ ፓስተር።
እ?
ኤርሚን የሚያምነው የለም። ይሄ አቃቤ ርዕስ አለው ተብሎ ነው የሚታመነው። አሁን በኦርቶዶክሱ አቃቤ ርዕስ አለው እንጂ ይህ ሁሉ ደብተራ እየደገመ እንዴት ጠባ አያደርጉትም? እንዴት ልሳኑን እንዴት አይዘጉትም? ልሳን የሚዘጋ አስማት አለ፣ አንደበትን የሚዘጋ በጣም ልዩ ልዩ እና አቃቤ ርዕስ ሳያስቀብር አይቀርም በሰውነቱ።
ማን ኤርሚያስን ነው?
አይ ኤርሚ ነው።
ኧረ መንፈስ ቅዱስን በመንፈሱ ውስጥ አስቀምጧል። እንዴት ምን ማቅበር ያስፈልገዋል? እሱ እሳት ገባበት እኮ በቃ።
አዎ ይህንን የማይገባቸው የማያውቁ ሰዎች ደግሞ ያን አይደለም የሚሉት። ይሄ ሰው አለው ያለ ነገር አይደለም። ግን ቤተ ክርስቲያናችንን የደፈራት መጽሐፍቶቻችን እንደዚህ እንዲሁ እንትን የሚያፈራርሳቸው የሆነ ነገር ቢኖረው ነው እንጂ እንዴት
አልተሳሳቱም እኮ ታዲያ መሪ ጌታ አልተሳሳቱም። ልክ ናቸው። የሆነ ነገርማ አለው። ግን ያ ያለው ነገር እነሱ ያሉት ይቺ ምንድን ነው ራስ ምንድን ነው ያሉት ራስ ምንትስ የምትባሏ በራሪ ወፍ ሳትሆን የትንሣኤው ጌታ ውስጡ አለ፣ እሳት ውስጡ አለ። እንዴት ይችሉታል ብለህ ነው። ምንም እኮ የታወቀ ነገር ነው። ይህን በሙሉ ልቤ ነው የምናገረው፣ የምር ነው የምናገረው። እሳት ነው ውስጡ ያለው ኤርሚያስ ውስጥ ምንም ማይደበቅ
ይደግማሉ ይደግማሉ።
የመንፈስ ቅዱስ እሳት ያ በጴንጠቆስጤ ቀን የታየው ያ እሳት ውስጡ አለ። ስለዚህ አመፅን ግጥም አድርጎ ነው የሚበላው። ምንም ሲደግሙ ውለው ቢያድሩ ይደክማሉ እንጂ ምንም አይፈጥሩም።
እውነት ነው እንጂ መቼም በየዛፉ ኢየሱስን ቋጥረው
ልክ እንደ ኤልያስ ነዋ። አምላካችሁ ተኝቶ ይሆናል እስኪ ቀስቅሱት እንዳለው ነው ኤርሚ ነገር ዋጋ የለውም።
ጡርቃ ጡርቃ ጤጤ ጽሁፍ ያስቃል እኮ።
ቁጥሩ ምንድን ነው? መርጌታ ከወፉ ውስጥ ያለው ውስጥ የሚጻፈው ምንድን ነው? ከስዕሎቹ ውስጥ
አዎ፣ አስማት ነው።
በናዝሬቱ ጌታ
አስማት ነው እኮ ያችን ኤርሚያስ ኤርሚ አልሰማትም ይመስለኛል። የቅድሟ ሰዎች እንትን ያሉ አለ ወይ ያሉኝ ይኖራል ወይ ጣፎ ነው ያሉኝ። ጣፎ እቺ የጣፎ የእንትን እሺ ገጽ እንትን አቤት።
መርጌታ በአራት ከተሞች ላይ እኮ ነው ፎቶዬን ሰቅለው የሚደግሙት።
እና ታዲያ በፌስታል ሁሉ ይንጠለጠላል።
አንደኛውን ደብረ ዘይት ሄዶ አማኝ ሰው አየው።
Is Baba coming too?
የ family ን ፎቶ ሁሉ የልጆችን ሁሉ ጭምር አውርደው ጠንቋ ቤት ሰቅለውት ማለት ነው። አማኝ ሰው ለዚሁ purpose ብሎ ገብቶ ሄዶ አየው፣ የደብረ ዘይቱ ማለት ነው። ይሄ ቀልድ ማወራችሁ እንዳይመስል።
ቃሉ ጨረቃም ላይ ሄደው ይድገሙ። ኤርሚዬ ምን ቸገረ?
ያ ኧረ እኔ ምን ተዳይ
እንኳን ቢሾፍቱ እንኳን ቢሾፍቱ።
እሱ ካልደከማቸው እሱ እኮ ያየውንና ያዩትን ሰዎች ነው የሚያወራው። ያላየው ይሄኔ በየስርቻው በየቤተ ክርስቲያኑ ጌታ ኢየሱስ
አይ ኤርሚ ከቻሉ ጨረቃም ላይ ይሄዱ።
እንደውም እሳት ለቀቁብህ እንጂ ባሰ። ጌታ ስም መርጌታው ግን የሚገርም ነው። መርጌታ ጠፍተዋል እኮ።
ፓስተርም አላዩትም መሰለኝ። እንዲያው ይሄም ላሳያቸው እንደ ይሄ ሰውዬ ያዩታል።
ኢየሱስ ምንድን ነው ይሄ?
ናዝሬቱ ጌታ በኢየሱስ ስም አሳ ነገር ነው ይሄ።
ምን አሳ እባብ ነው እንጂ የእባብ ጭንቅላት መሀል ላይ ነው ያለው ሰውየው።
የእባብ ጭንቅላት።
በእባብ የተከበበ ሰውዬ።
አዎ።
በአስራ እ?
ብሎ ሰውየው ራሱ እባብ ነው። ይሄ መሀል ላይ ያለው ከሱ ውስጥ ነው የሚወጡት።
ሰው ነው።
አዎ።
ሰው ነው። እዚህ የሚጠብቁት አሉ። ነገር መንፈሳዊ ነገር ሲነገር እንቅልፍ እንቅልፍ ያሰኛሉ። ደራሞትና ጸራሞት ይባላሉ። እስከ 7 ሰዓት አንዱ ይመደባል። አንዱ ደግሞ 8 ሰዓት ተነስቶ ደግሞ ወደኋላ ደግሞ እንትን ይላል እና እንደዚህ ከሰላቢ ጋርም አብረው የሚሰሩ በዚህ በኦርቶዶክስ የተለመዱ ናቸው። የሰላቢ አሰራር እባካችሁ ስጡን፣ ሰላቢ ይፈልጋለሁ የሚሉ ወደው አይደለም። እዚያው ሱቁ ላይ በሩ ላይ ይቀበራል። ከታች ነው የሚቀበረው። ከታች ከተቀበረ በኋላ እንዲሁ የገላ ሳሙና ሊገዛ ሄዶ አጃክስንም ጨምሮ እንዲመጣ፣ የገላ ሳሙና የሆነ ስኳር ገዝቼ ልምጣ ብሎ እዛው ላይ ደግሞ አራት አምስቱንም አራግፎ እንዲሄድ ነው የሚያደርገው። ጥበቃ ከሌለው፣ መለኮታዊ ጥበቃ ከሌለው እዚያ ቆመ ማለት ውስጡ ካስቀበረ በቃ አንድ አጀንዳው ምንድን ነው? እንትን ገዝቼ ልምጣ ይላል። ሳሙና ምናልባት የገላ ሳሙና ሊሆን ይችላል። ከዛስ እሱ ምንድን ነው ይላል። እኔ ምሰራውን ነው ምነግራችሁ የተረዳሁት የማውቀው የነበረው። እሱ ምንድን ነው ይላል። ይሄ እንትን ነው። ስንት ነው? እንደዚህ አምጣው። ያስ ምንድን ነው? እዛ አጠገብ ያለ የትኛው ቀጥሎ ያለው ይሄ እንደዚህ እንደዚህ ነው። ስንት ነው? በቃ አምጣው። እሺ አራግፎ ይሄዳታል። መንፈሱ ሰላቢ የሚባለው ይሄ ነው ስራው። ሰላቢ ማለት ኪስህ ላይ ያለው ነገር አውልቀህ ጨርሰህ እንድትሄድ ማድረግ ነው። ከዛ ደግሞ ተሰልፈህ ደግሞ እንድትገዛ ነው። ኧረ እባክህ እኔን ስጠኝ እንጂ ምናምን ነገር እያላችሁ እዚያ ክፍት ቦታ አለ። ቀጥሎ ያለው ሱቅ ባዶ ነው፣ ማንም የለበትም እኮ። ግን እዚህ አራት አምስት ሰው ወይ 10 ሰው ተሰብስቦ ወረፋውን ይጠብቃል። እዚያኛውም አለ፣ እዚህም አለ። ታዲያ ምንድን ነው? እዚህ ጋር ተቀብሮበታል፣ ተቀብሮበታል። የሰላቢ አሰራር የሚባለው ስራው እንደዚህ ነው እና እንደዚህ አይነቶች እንትን እንደዚህ ናቸው ማለት ነው። ኤርሚ፣ ይሄኛው አልሰማኸውም ነበር ይመስለኛል፣ ወይም አለ። ለነገሩ መጽሐፉ ስላለ ታየዋለህ። እዚህ ጋር አየ ፋካ ወኢፋካ ቦላ ካላ ፍቱ ላቂሾ ሽቶ ጮቶ ጨንቆሽፎ ጋፎ ላፎ ሳፎ። አየው፣ ጋፎ ሳፎ ላፎ ሻቶ ምናምን ነገር አለ። እንደዚህ አስማት ነው ይሄ።
መልካ ራጉኤል ላይ ነው አይደል?
አዎ፣ መልካ ራጉኤል ላይ እና ጣፎ የሚል አለ ወይ አሉኝ ሰዎች። ጋፎ አለ፣ ላፎ አለ፣ ሳፎ አለ እንዴ ሾቶ፣ ጮቶ፣ ጨቆንፎ፣ ጋፎ፣ ፉቱ፣ ላቅሽ ይሄ አስማት ነው እና በጣም የበቁ ሰዎች የነቁ ሰዎች ናቸው ይሄን የሚጸልዩ፣ በጣም የበቁ የነቁ እንጂ ይሄ ያስመታል፣ ያስመታል። እና በጣም የበቁ ሰዎች ጸሎት ከመዝሙረ ዳዊት ቀጥሎ ይሄ ነው። ግን መዝሙረ ዳዊት ለጸሎት የተመደበ መጽሐፍ ነው ወይ ቢባል አይደለም፣ አይደለም። ለጸሎት ለትምህርታችን ግን ተጽፏል። ምንም ጥርጥር የለው። ለትምህርታችን የተጻፈ መጽሐፍ ነው። የሰማነውን በእዝነ ልቦናችን ያሳድርብንና ፓስተርዬ ይሄንን ይመስላል።
ኧረ ይሄማ አያድርብንም፣ የእግዚአብሔር ቃል ነው የሚያድርብን። እንዴ እንዴ ይሄ
በፍጹም አያድርብንም። በፍጹም አያድርብንም። እንዴ በፍጹም አያድርብንም።
በጌታ ስም አያድርብንም።
ወይኔ።
ጌታ ይገስጸው ይሄን ክፉ።
ይህንን በጌታ በኢየሱስ ስም ስራው የፈረሰ
አሜን።
ይሁን የእባብ መንፈስ።
እግዚአብሔር ይውጋው።
ይሄማ እዛ
ይኸውልህ አሁን ቤተ ክርስቲያኒቱ ይህን መጽሐፍ አሁን አሽቀንጥረሽ ጣይ ብትባል ይህ አሁን ነውር ነው። ይህ አሁን ኃጢአት ነው። ሰው አይገባው የመናፍስት መሆኑ ደብተራዎቹ በደንብ የመሰከሩለት።
በጣም።
ማት መሆኑ እየተናገረ ባለ ጠልሰም ተብሎ አስማት ተብሎ ቃል በቃል አስማት ተብሎ እንዲህ የሚል መጽሐፍ እንኳ ጣሉ ሲባል እንዴት አድርጎ ያስጥለዋል?
በጣም።
ወደ ኢየሱስ እንዳይመጣ የተደረገ ኮተት ነው እኮ። ሰዎች አይናቸው እንዳይበራላቸው፣ አይናቸው እንዳይከፈትላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አደረገ ይላል ፓስተር? ፓስተር።
አሳወረ።
አወረ።
አሳወረ። ማን?
የዚህ ዓለም አምላክ።
የዚህ ዓለም አምላክ ማን ነው?
ሰይጣን ዲያብሎስ።
በኦርቶዶክስ ደግሞ እግዚአብሔር ነው።
እዴ እዴ።
በቃ እግዚአብሔር ነው።
ድንጋጤ።
እግዚአብሔር ነው አይንን የሚያሳውረው። ልክ ነው መርጌታ።
ጌታ
ታዲያ።
ኦርቶዶክስ እንደዛ ነው ያለችው። እግዚአብሔር ነው አይንን የሚያሳውረው። የዚህ ዓለም አምላክ ዲያብሎስ በተባለበት እግዚአብሔር ነው ያሳወረው ብላ ነው የጻፈው።
What?
አዎ።
እስኪ በኢየሱስ ስም እያላችሁ ጻፉ ሁላችሁ።
በእውነት መስማት ከምችለው በላይ እየሆነብኝ ነው የምትነግሩኝ ነገር። ምን ማለት ነው? ቅዱስ ቃሉ በግልጽ እየተናገረ ቅዱስ ቃሉ የዚህ ዓለም አምላክ እያለ የማያምኑትን ሰዎች ልቡና አሳወረ፣ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው ብሎ ሁለተኛ ቆሮንቶስ ምዕራፍ 4 ይህን እኮ ነው የሚያወራው። ምን ማለታቸው ነው? ምን ማለታቸው ነው እንዴ? በእውነት ይሄን የሚሉ ከሆነ ትክክል አይደለም እንዴ! በጣም ልክ አይደለም እንዴ! ይሄ እኮ
የዚህ ዓለም አምላክ በእነሱ ዘንድ እንግዲህ ቆሮንቶስ ምዕራፍ 4 ነው አይደል?
ያ ሁለተኛ ቆሮንቶስ ምዕራፍ 4።
እሺ፣ እስኪ ምን ይላል?
80 አሐዱ ነው የምታነበው መርጌታ። መርጌታ። 80 አሐዱ አዲሱ ላይ የ2017 ነው።
አዎ፣ እሺ። በቃ እኔ ግዕዙ ነው ያለኝ። እሺ፣ ይኸው እንደዚህ ይላል እኮ፣ ሁሉም ነው በግዕዙ ላይ በተጻፉት በሁሉም መጻሕፍት ማለት ይቻላል። እሺ፣ ሁለተኛ ቆሮንቶስ፣ እሺ፣ ሁለተኛ ቆሮንቶስ ይምሃረነ ወይሳሃለነ እግዚኦ። ይኸው ምን ይላል? እሺ፣ በትልቁ።
Please ወገኖች tap tap share አድርጉ። ሪፖርት እያደረጉብኝ ነው። Please tap tap share አድርጉ። ተባረኩልኝ። ግሎሪ ተባረክ። Share አድርጉ please። በጣም ነማራናት አላችሁ share የምታደርጉ ግን share አድርጉት። ቅድም ዳጊዬን አስወጥቶት ነበር፣ ኤርሚም መግባት አቅቶት ነበርና ተባረኩልኝ። ዶክሊ ተባረኩ። እሺ ይቀጥሉ መርጌታ።
እሺ፣ ወለግፉዓን አለ በዝንቱ ዓለም ካለ በኋላ እሺ ምን አለ? እስመ ጸለሎሙ ልቦሙ እግዚአብሔር አምላክ ዘለዓለም፣ የዘለዓለም አምላክ እግዚአብሔር እስመ ጸለለ ልቦሙ ልባቸውን አሳውሮታልና ይላል። ይኸው እግዚአብሔር አምላክ ዘለዓለም ከመ ኢይርአዩ ብርሃነ ትምህርተ ክርስቶስ፣ ትምህርተ ክርስቶስ። አየህ፣ የእግዚአብሔርን የክብር ወንጌል፣ የክርስቶስን የክብር ወንጌል ብርሃን ምን እንዳለ ከመ ኢይርአዩ እንዳያዩ ማን አሳወራቸው? እስመ ጸለለ ልቦሙ እግዚአብሔር አምላክ ዘለዓለም። ይኸው ምን ይላል እዚህ? ወእመኒ አዎ።
እስመ ጸለሎሙ ማለት ጸለለ ማለት ጋረደ፣ ሸፈነ፣ አሳወረ።
ትክክል። እስመ ጸለሎሙ ልቦሙ እግዚአብሔር አምላክ ዘላለም ልባቸውን አሳውሮታልና አለ። ለምን ሲባል ከመ ኢይርአዩ ብርሃነ ትምህርተ ስብሐተ ክርስቶስ፣ ብርሃነ ትምህርተ ስብሐተ ክርስቶስ አለ። ይሄ ነው ማለት ነው። ፓስተር አላወቁትም ነበረ ልዩነት እንዳለው።
እሱ በሀገር ደህና ሀሌሉያ እያለ ነው። ህዝባችን ምን ውስጥ እንደተያዘ ጴንጤ እኮ እግዚአብሔር እኮ ባርኮናል። እኛ እኮ መሬት ላይ ቆመን ብቻ አይደለም፣ ብንችል እንደው የምንቆምበት ሌላ ፕላኔት ኖሮ እዛ ላይ ቆመን እግዚአብሔርን ባመሰገንን።
ቆይ ኤርሚ፣ ይሄ 80 አሐዱ የሚባለው መጽሐፍ ነው?
አዎ፣ ይሄ አሁን መርጌታ ያነበበው በግዕዙ ያሳተመችው ነው። እኔ ጋር አማርኛው አለ።
በኢየሱስ ስም፣ በኢየሱስ ስም፣ በዚህ ልክ በእግዚአብሔር ቃል ላይ ክህደት ይፈጽማሉ።
በውር
እንዴ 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 እንዴ! አንተ እኔ በዚህ ልክ እንደሆነ አላውቅም ነበረ። አንተ ምን አይነት ጭካኔ ነው እባክህ? ምን አይነት ድፍረት ነው?
ኤርሚ ይዘዋል አይደለ መጽሐፉ?
የአማርኛው አለኝ። አሁን መርጌታ አንድ ደቂቃ፣ አንድ 2 ደቂቃ።
ስለዚህ ህዳጉ ላይ ጽፈውበታል። ህዳጉ ምን ይላል? ግዕዙ ይልና እግዚአብሔር አምላክ ዘለዓለም ይለዋል ይላል።
Wow.
እስኪ በአማርኛው ደግሞ ነገር ጉድ እኮ ነው ዘንድሮ። መቼም የእውነት እኔ ኦርቶዶክሶች ካላችሁ በእውነት አንብቧቸው ወይ መጽሐፍቶቻችሁን የእውነት።
ይኸውላችሁ ግዕዙ እግዚአብሔር አምላክ ዘለዓለም ይላል። ግሪኩ እያለ ከክብር ወደ ክብር እንለወጣለን ይላል። ግሪኩ ከክብር ወደ ክብር እንለወጣለን ይላል፣ ከላይ ማለት ነው። ከዛ ደግሞ እግዚአብሔር አምላክ ዘለዓለም፣ ይሄ ዋና የተባለ ቤተ ክርስቲያኒቱ ዋና መዝገቧ በግዕዝ ስለሆነ እና በግዕዙ እስመ ጸለለ ልቦሙ እግዚአብሔር አምላክ ዘለዓለም፣ የዚህ ዓለም አምላክ ገዢ የሚለውን እነሱ ግን ምንድን ነው የሚሉት? ይኸው እንደዚህ ነው የተማርነው። እግዚአብሔር አምላክ ዘለዓለም። እኔ ሰይጣን መሆኑን ሰይጣን ነው የሚል ሳይ ደነገጥኩ በጣም። እንዴት እነዚህ ጴንጤዎች እንዴት ቀየሩት ብዬ፣ እንዴት ጴንጤዎቹ እንዴት ቀየሩት ብዬ ደንግጬ በኋላ ወንጌሉ ደግሞ ሲበራልኝ ደግሞ ለካ የወንጌል እውነት እንዳይበራላቸው የሰውን ልብ የሚያሳውር ክፉ መንፈስ ነው።
በጣም ያስደነግጣል። ይሄ በጣም ያስደነግጣል።
እሱ ነው እንግዲህ ኢየሱስ ነው ጌታ። ኢየሱስ ብርሃን ነው። እውነት አይደል? ኢየሱስ ሕይወት ነው። ክብር ለጌታ ይሁን።
አሜን።
መምጣት አልቻላችሁም ወገኖቼ። ነገር ግን እውነት እንዲሁ በትርጓሜ ላይም በልዩ ልዩ ነገር የምናገኘው መጽሐፍ እንደዚህ ይላል። አስቀድሞ በዘፍጥረት፣ ትንሽ እንግዲህ ጊዜ ልትሰጡኝ ነው መሰለኝ። በዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ አለ። ሰማይና ምድርን ምን አለ? ፈጠረ። ከዛ በኋላ ሙሴ ምን ያደርጋል? ምድራዊ ነውና፣ ሙሴ ምድራዊ ነውና የምድሩን ነገር ይተርካል ይላል። የምድሩን ነገር ይተርካል። ምን እያለ ይተርካል? ምድርም ባዶ ነበረች፣ አንዳችም አልነበረባትም ይላል። ከዚያ በጨለማም ነበረ ይላል። እንግዲህ የእሁድ ስነ ፍጥረታት ኤርሚ ያውቃቸዋል። ስምንት ስነ ፍጥረታት መላእክት፣ ነፋስ፣ ብርሃን፣ ጨለማ እንደዚህ እያለ ይሄዳል እና ከዛ ሰማይና ምድርን ጨምሮ እና እንደዚህ እንደዚህ። ሙሴ ግን ምን አለ? ምድርም አለና በምዕላድ አያይዞ ም የሚል ቃል ተጠቅሞ ምድርም ባዶ ነበረች። ከዛ ይቀጥላል። ብርሃን ደግሞ ከላይ አለ። ሌላ ምን አይነት ብርሃን? ዘለዓለማዊ ብርሃን፣ ዘለዓለማዊ ጨለማ። ምዕራፍ 1 ቁጥር 3 ላይ አለ። ብርሃኑም ቀን ብሎ የጠራው ያ ቀን እዚህ ላይ በፀሐይ ምክንያት የሚፈጠረው ቀን አይደለም። እኛ የምንንቀሳቀስበት ይሄ ምንጩ የብርሃኑ ምንጭ ፀሐይ የሆነችውን አይደለም።
እሱ ቁጥር 14 ላይ ነው ያለ። ቁጥር 14 እስከ 19 ባለው ውስጥ ነው ያለ። ይሄኛው ብርሃን፣ ይሄኛው ጨለማ ግን ከላይ ምዕራፍ 3 እንትን ቁጥር 3 ላይ ያለው ግን ዘለዓለማዊ ጨለማ፣ ድቅድቅ ጨለማ ነው። ያኛው ደግሞ ብርሃን ነው። ቀን ያለው ሰዎች የሚመላለሱበት አይደለም። እና ስለዚህ ሙሴ እንዲህ እያለ ይቀጥልና የምድርን ታሪክ ይጀምራል። የምድርን ታሪክ እስከ መቼ ድረስ ይሄ ብርሃን ይሄ ሰማይ ማን ይተርከው? ሰማይ እዚያው ትቶታል። አዩ ፓስተር፣ ሰማይ ቁጥር 1 ላይ ትቶታል። ሙሴ አልተረከውም፣ ነቢያትም አልተረኩትም፣ ሌሎች አባቶች አልተረኩትም። ይሄ ሰማይ ሰማይና ምድር ፈጠረ። ማንም ሊተርከው አልቻለም። ማን ይተርከው ታዲያ? ምነው ሰማያትን ቀደ ብትወርድ እያሉ ነቢያት በመንፈሰ ትንቢት ሲናገሩ ኖረዋል። ምክንያቱስ ሰዎች ይድኑ ዘንድ ከሰማይ መምጣት ያለበት ነገር ስላለ፣ መኑ ዘያድህና ለነፍሱ እምእደ ሲኦል፣ እነሆ ነፍሱን ከሲኦል እጅ የሚታደጋት ማን ነው ይላል መዝሙረ ዳዊት ምዕራፍ 88 ቁጥር 48 ላይ። ስለዚህ ይሄ ሰማይ ማን ይተርክልን? ልክ በሳይንሱ ዓለም የሆነ ፕላኔቶች የሚባሉ አሉ ታውቃላችሁና፣ ይሄኛው ደግሞ ኢየሱስ ከሰማይ መጣና ይህንን ሰማይ ሙሴ የተወውን፣ ሙሴ ያልተረከውን፣ ምክንያቱስ አላየውማ፣ ነቢያትስ አላወቁትማ፣ አላዩትማ። በዚያ የነበረው ኢየሱስ ግን ሰማይን ተረከልን። ለሰዎች መኖሪያ ሌላ ፕላኔት፣ ሌላ ዓለም እንዳለ፣ ወደዚያ ዓለም ለመሄድ፣ ወደዚያ ስፍራ ለመሄድ ደግሞ መንገዱ ማን? ኢየሱስ። ሕይወት ማን? ኢየሱስ። እውነት ማን? ኢየሱስ ሆነ። ክብር ለኢየሱስ ይሁን። አሜን ነው አይደል?
አሜን።
ክብር ለጌታ ይሁን። ስለዚህ ወደዚያ ስፍራ ለመሄድ መንገዱ ማን? ኢየሱስ። ከሰማይ ከወረደ በቀር ወደ ሰማይ የሚወጣ የለም እንዳለ፣ ከሰማይ ያለው እርሱ ግን ሰማይን ተረከልን። በአባቴ ቤት ብዙ መኖሪያ አለ አለ። ክብር ለስሙ ይሁን። በአባቴ ቤት ብዙ መኖሪያ አለ። አሁን ወደዛ ለመሄድ ነው። ከኢየሱስ በቀር ማርያም መንገድ አይደለችም። ማንም መንገድ አይደለም። መጻሕፍት ሁሉ የመሰከሩለት ስለ ኢየሱስ ይመጣል እያሉ፣ ይሰቀላል እያሉ፣ መከራ ይቀበላል እያሉ፣ ይቆስላል፣ ይደቃል እያሉ መጻሕፍት የተረኩለት ስለማን? ስለ ኢየሱስ። መጻሕፍት ሁሉ አለ ስለ እኔ ይናገራሉ። ስለ ማርያም በጭራሽ፣ ስለ ኢየሱስ። ምክንያቱ ሕይወት እርሱ ነዋ፣ መንገድ እርሱ ነዋ። ስለዚህ በአባቴ ቤት ብዙ መኖሪያ አለ አለ እና መጥቼ እወስዳቸዋለሁ። እናቴ ትወስዳቸዋለች፣ ሚካኤል ይወስዳቸዋል፣ እንትና ያመጣቸዋል አላለም። አንዱ ስለ ሁሉ ሞተ ተብሎ እንደተጻፈ እርሱ ብቻ ስለኛ እንደሞተ፣ እርሱ ብቻ መድኃኒት ነው፣ እርሱ ብቻ መንገድ ነው፣ እርሱ ብቻ ጽድቅ ነው፣ እርሱ ብቻ እውነት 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 ነው። ስሙ ብሩክ ይሁን። እሱ ብቻውን ያሳርፋል። ብቻውን ያሳርፋል። ወገኖቼ፣ እኔ ከእኔ በላይ ማንም ምስክር ሊሆናቸው አይችልም። በምንም አሁንም ቢሆን ጠንቋይ የነበረ ነው፣ አስማተኛ የነበረ ነው ይላል። እውነት ነው፣ አልዋሹም። እጅግ በጣም የረቀቀ የሚባለውን የጥንቆላ ጥግ፣ የአስማት ጥግ አይቼዋለሁ። የቀረኝ ይቺ የምትባል ጤፍ የምታክል የለችም። በዚያ ሁሉ አይቼዋለሁ። ምን እያደረኩ? ማህሌቱን እየመራሁ፣ ማህሌቱን እየቆምኩ፣ ጸሎት እየጸለይኩ፣ ይኸው እነዚህ መጻሕፍት እየጸለይኩ፣ ባባባባባ ባባባባ ኤል፣ ታታታታታ ታታታታ ኤል፣ ቃቃቃቃቃ ቃቃቃቃ ኤል እያልኩ በጣም ጫፍ የሆነውን ጸሎት እየጸለይኩ፣ ስፈልግ ደግሞ አጋንንትን ጎትቼ ሳወራ ከቆየሁ በኋላ ሄጄ ደግሞ ማህሌት የምቆምበት ምንም ከልካይ የለውም። ኢየሱስ ጋር ሲመጣ ግን ልክ ኢየሱስ፣ በእውነት ነው የምላችሁ እኮ፣ በመገለጥ ወደ ልቤ ሲመጣ ኢየሱስ፣ ኢየሱስ ወደ ሕይወቴ ሲመጣ በደባልነት መኖር የማይችለው ኢየሱስ ጠራርጎ ብቻውን የልቤን ዙፋን ብቻውን ተረከበው። ክብር ለኢየሱስ ይሁን። አጣኋቸው ሌሎቹ።
እምወዳቸው፣ ቅኔ የምሰጣቸው ሚካኤል ነሽ፣ ገብርኤል ነሽ፣ ተክልዬ ነሽ፣ ማርያም ነሽ፣ ማንም ቢሆን ከኢየሱስ ጋር በደባልነት አብሮ ሊመለክ አልቻለም። እና ኢየሱስ እንደዚህ ነው። ኢየሱስ ሕይወት ነው የምንላችሁ ለዚህ ነው። ኢየሱስ ሕይወት ነው። በሌላ መንገድ ሕይወት የለም። በስራ አልተገኘም። በጽድቅ በቅድስና አልተገኘም። ብዙ ቅዱሳን ነበሩ በብሉይ ኪዳን እንደነ ኢዮብ ፍጹምና ቅን እግዚአብሔርን የሚፈራ እንደ ኢዮብ እንደ ባሪያዬ ያለ የለም የተባለለት፣ የለም የተባለለት ግን የዘላለም ሕይወት የለውም። የዘላለም ሕይወት ኢየሱስ ብቻ ስለሆነ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረ ተብሎ እንደተጻፈለት በእርሱ ምን ሕይወት? ያ ሕይወት ምንድን ነው? የሰው ብርሃን፣ የእያንዳንዳችን ብርሃን፣ የማርያምን ብርሃን እርሱ፣ የእኔ ብርሃን እርሱ፣ የእያንዳንዳችሁ ቅዱሳን ሁሉ ብርሃን ኢየሱስ ስሙ ብሩክ ይሁን። እና ስለዚህ ኢየሱስ ሕይወት ነው የምንለው ለዚህ ነው። ኢየሱስ ሕይወት ነው። ከማንኛውም አይነት ርኩሰት ነፃ የሚያወጣ እርሱ ነው። እኔ የአስማት መጽሐፌን ከመጽሐፍ ቅዱስ እንዲህ በላይ የሆነው በጣም ብዙ የተጻፈበትን በእሳት ያቃጠልኩት አቅም የሆነልኝ ጸጋው ነው። አቅም የሆነልኝ ጸጋው ነው። ያለ ጸጋው በፍጹም። ምክንያቱ የተገለጠው ጸጋ ኃጢአተኝነትንና ዓለማዊ ምኞትንም ሁሉ እንድንክድ የሚያደርግ ጸጋ ስለሆነ ዝም ብለህ ኃጢአት መጨለጥ አይቻልም፣ አይቻልም። እየጨለጡ መኖር አይቻልም። ጸጋ አለ። ጸጋው ምንድን ነው? ኃጢአተኝነትንና ዓለማዊ ምኞትን እንድንክድ፣ ስሙ ብሩክ ይሁን፣ እንዲጨክን ጨክኜ እንድወጣ ያደረገኝ እርሱ ነው። በዚያ ብዙ ክብር ነበረ እንዴ፣ በጣም ብዙ ክብር። ያው ጓደኞች ከኔ በታች አሁን ቤቱ ነው ምንድን ነው ሁሉ ነገር አላቸው። እኔ ደግሞ የሚበልጥ የሆነ ኢየሱስ፣ የሚገርም ነገር ነው እኮ ያሳረፈኝ ኢየሱስ እርፍ አደረገኝ። ጌታ ይባረክ። እነሱ እንደተቅበዘበዙ አያምኑም። ደኮ የሚገርማችሁ ደግሞ አያምኑም። እንዲህ መርጌታ ያችን እንዲው ጥላ ወጊ እባኮት እማይል ሰው አለ መሰላችን? ጠቅላላ በቃ ምንም ነገር ፍርሃት ፍርሃት አለ። አሁንም እንደፈሩ እሳቸው መርጌታ ሊቅ ናቸው፣ ግን ይላል ግን አይሞክራትም። እንዲህ ናች አይገዝትም፣ አያወግዛትም። እና ለምንድን ነው አንተን ግን የማያወግዙ ይሉኛል። እዚህ እንትኖች እየፈሩ ነው አደለ ይላል። ሊፈሩ ይችላሉ። ምን ላድርግ እንግዲህ የለም እኔ አረጋግጫለሁ በሕይወቴ እንደሌለ የቀበርኩት ራሱ እንደመከነ መስክሬላቸዋለሁ እኮ እንደመከነ። ማንም ጠጠር ወርውሮ እኔን ሊመታኝ የሚችል ኃይል አልነበረም። አንዲት ጠጠር አይደለም ጥፊ፣ አይደለም ዱላ፣ እንዲሁ ምን ብዬ ልንገራችሁ፣ ስድብ እንኳ በፊት ለፊቴ ቆሞ እንዴት ሆኖ በየት ሊቆም የት ሊቆም እንዴት እና ወደ ጌታ ከመጣሁ በኋላ ጌታን ካገኘሁ በኋላ ግን ምንድን ነው ግን ያ ነገር አለ የለም አልኩኝ። እንዲሁ በሕይወቴ ውስጥ ይኖር ይሆን? እንዴት ነው ሰው ማንን ልስደበው? ማንን እንትን ልበል? ሁሉም አክብረው ነው አንቱ ብለው የኔታ እንዴት ነዎት? የኔታ ደህና ነዎት ወይ? የኔታ እንደዚህ እንጂ የሚሰድበኝም የለም። እንዲህ በጣም እየነገርኳቸው ነው እኮ። አይ ይሄ መስቀል እኮ የመጀመሪያ ባለቤቱ ሰሪው ነው። እርሶ የያዙት መስቀል የመጀመሪያ ባለቤት የመስቀሉ ባለቤት ይህን የሰራው ነው፣ አንጥረኛው ነው። ቀጣዩ ደግሞ እርሶ በገዛ ገንዘቦ የገዙት ነው። ይሄ መስቀል ነው መስቀል የሚባለው እንጂ የክርስቶስ አይደለም ብዬ አልሳለምም ብዬ ስንት መከራዬን አይቻለሁ። በኋላ ታድሶ ጥሩ ሰዎችን አገኘሁና እንደሱ አይደለም ለአገልግሎት ሲባል እንደዚህ ነው ምናምን ነገር ብለው መከሩኝ። ከዚያ በፊት ከስንቶቹ ጋር ተጣልቼ፣ ምክንያቱ መስቀልን የማቀው በቃልም በምናምን ሲተላለፍ የነበረው መስቀልሰ ኢይትረአይ በዓይን ወኢይትገሰስ በእድ አላ ይትሀለይ ውስተ ልበ ሰብእ። መስቀል በዓይን የሚታይ አይደለም። ወኢይትገሰስ በእድ በእጅ የሚጨብጡትም አይደለም። አላ ይትሀለይ ውስተ ልበ ሰብእ በሰው ልብ የሚታሰብ እንጂ የሚል ነው። በእንትን ውስጥ እንትን ያለ ድሮም የነበረ ነገር ነውና በዚህ ሁሉ በኋላ ላይ የማይሰድቡኝ ምንም አይሉኝ እኮ አስማቱ ስላለ ይሆን እንዴ? አልፈረሰም ማለት ነው እንዴ? እኔ አምኛለሁ ብዬ ነው እንግዲህ አንዱን ግዙፍ የሆነውን ሰው ጠብቄ መገናኛ ሂጄ ዝም ብዬ ረገጥኩት። ለማረጋገጥ ብዬ ነው፣ ለማረጋገጥ ነው። በጣም ጓደኞች ብሰድባቸው ሄደ አንተ ምንድን ነው ደንቆሮ ነህ እንዴ? አንተ እንዴት ነው እንትን አይልህም እንዴ እያልኮን ብዬ ነው እኮ። በኋላ ዝም ነው የሚሉ። ጨነቀኝ አለ ማለት ነው። ይሄ አልፈረሰም እንዴ ሰውነቴ ላይ በሰባት ቦታ ላይ ያስቀበርኩት ብዬ እንትን አልኩ። በኋላ ሄጄ መገናኛ አንድ ግዙፍ የተባለውን እግሩን ረገጥኩት። እንዲህ ረገጥኩትና እንዴ ሆን ብዬ ነው እኮ ያ ሰው ጸጥ ብሎ ከሄደ በቃ አስማቱ አለ ማለት ነው ብዬ በኋላ እንዴ አንተ እያየህ አትሄድም እንዴ ደንቆሮ ምኑ ደደብ ነው እናንተ ምናምን አልኩ። እንዴ ማንን ነው አንተ አይደለም እንዴ የረገጥከኝ አለኝ። ምኑ ደደብ አንተ ነህ እንጂ ደንቆሮ፣ በጣም ግዙፍ ነው እኮ። በኋላ እንዲሁ ቀምሼም በቤተሰቤም ምንም አላውቅም። እንዲሁ ገና በ8 ዓመቴ እንደወጣው የሚገርም ነገር እና ከዛ አቀመሰኛ እንዲህ በቦክስ ሲለኝ አይቼም ሰምቼም ዞረብኝ ዞረብኝ የት እንዳለሁም እንዲሁ እስከማላቅ ድረስ አንከባለሁ አንከባለሁ ረግጦ ረግጦ በእግሩ። በኋላ በቃ በአንድ በኩል ደስ እያለኝ ግን የጎዳኝ ጉዳት ግን ቀላል አልነበረም፣ ቀላል አልነበረም። እና ኢየሱስ ያድናል። ኢየሱስ እንዲህ ነው። ወደ ሕይወታችን ሲገባ መለኮታዊ ጥበቃውም አለ። የትኛውም አይነት በእኛ ላይ የተደረገው የሚደረገውን ሁሉ ያፈርሳል፣ ያፈርሳል። ኢየሱስ ነዋ። ይኸው ኤርሚ አሁን የሚለው ብዙዎች ያንጠለጠሉ በፌስታልም ያንጠልጥሉት፣ ከፈለጉ ይቅበሩት፣ መሬት ውስጥም ይቅበሩት፣ በበግ ቀንድ አድርገውም ይቅበሩት። በጅብ ኩላሊት ተደርጎ የሚቀበር አለ። በጅብ እግር ደግሞ አጭሯ የጅብ እግር አጭሯ የጅብ እግር ለምንድን ነው የምታገለግለው የሚሏቸው በጣም የሰላቢ ዋና እንትን የትኛውም ነገር መቅትል የሚባል አለ፣ የሚገድል ማለት ነው። ችፍርግ በሚባል ትንሽዬ የጋን ማጠቢያ ናት። ለጋን ጋን ለማጠብ የምታገለግል ችፍርግ ትባላለች። እሷን 7 ጊዜ እያዞሩ በየቀኑ እየደገሙ ታሞ እንዲኖር ለማድረግ ድንጋይ ይጫናል። ሕይወቱ እንዲቆረጥ በቃ እንዲሞት ካስፈለገ ደግሞ ከዛ በሰባተኛው ቀን መቁረጥ እንዲህ ነበር የሚደረገው። ይሄ እነማን ናቸው? ሃይማኖታዊው ዓለም እየሰበኩ የምናያቸው እምነት የሌላቸው ክርስቶስ በሕይወታቸው ውስጥ የሌለ ኢየሱስን መስበክ የማይችሉ ኢየሱስን በሕይወት የማያውቁት በፊደል እንጂ በፊደል እንጂ ከፈለጉ አንድም እያሉ ይተርትሩት ይበሉት ከፈለጉ ምን በምንም መንገድ ማንም ሊተርከው ይችላል። መሐመድ ሊተርከው ይችላል። አብርሃምን ማን ሙሴን ያነበበ ሰው ሊተርከው እንደሚችል ይተርኩታል እንጂ በመንፈስ ቅዱስ ኢየሱስን አይሰብኩትም። መንፈስ ቅዱስ ነው የሚናገረው ስለማ ስለ ኢየሱስ። ስለዚህ ከሰሚዎች ጋር በእምነት የማይዋሃደውን በጌታ ሲሆን በመንፈስ ቅዱስ ስንሆን ግን ይሄው ሰዎች ይሰማል። ከየትኛውም አይነት ርኩሰት ይወጣሉ። ዘፋኞች የነበሩ ወንጌል ሲቀበሉ ዘማሪ ይሆናል። መልሶ ዘፋኝ አይሆናትም፣ አይሆንማ። ጸጋው ነዋ ይህን የሚያደርገው። ጭፈራ ቤት ተዘፍቆ ይኖር የነበረ ሰው ከጭፈራ ቤት ይወጣል። ከየትኛውም አይነት ኮተት ነፃ የሚያወጣ ማን ብቻ? ኢየሱስ ብቻ። ብቻውን ያድናል። ብቻውን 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 እንደተሰቀለ ማንም እኮ ያውቃል እኮ እኛን ለማዳን ለምንድን ነው የተሰቀለ? እኛን ለማዳን እና ድነናል ሲባል ዋ እንዴት ሆኖ በምን ስራዬ?
ለምን ተሰቀለ? እኛን ለማዳን። እና ድነናል። አይ በምን ስራችን? ኮተት። ከዚህ ኮተት እንድንወጣ እግዚአብሔር ይርዳል። እንግዲያስ እንደዛ ነው የሆነ። ሰማያት ምን አሉ? ተከፈቱ። እንትን ላይ ማነው ስሙ? ማርቆስ ምን አለ? ሰማያት ተቀደዱ ይለዋል። ሰማያት ምን አሉ? ተቀደዱ። ኢየሱስ ሲጠመቅ ተጠምቆ ከውሃው ሲወጣ ለባርኮተ ማያት ነው እንዳይባል መንፈስ ቅዱስ የወረደው በርግብ አምሳል የወረደው በውሃ ውስጥ እያለ ሳይሆን ከውሃው ከወጣ በኋላ። ምክንያቱስ ለዮሐንስ እንዳይመስለው፣ ምክንያቱስ ውሃውን ለመባረክ እንዳይመስል በአንድምታውም እኮ ይተርኩታል። ግን ኢየሱስ ከዮሐንስ ተነጥሎ ከውሃውም ከወጣ በኋላ ሰማያት ተከፈቱ። ስሙ ብሩክ ይሁን። የሰማይ ታሪክ ሊተረክ፣ ሰማያዊ ታሪክ ሊተረክ፣ ሰማያዊ ነገር ሊወራ፣ እግዚአብሔር ይመስገን፣ አብ ሊወራለት በተለየ መንገድ በተለየ እግዚአብሔር የተባረከ ይሁን። ስለዚህ ስለ አብ ሊያወራ ስለ ላከው ስለ አብ ሊናገር ሰማያት ተከፈቱ። መጥቶ መሰከረ። ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ አለ። በእርሱ ደስ የተሰኘሁበት ልጄ ይህ ነው። ክብር ለኢየሱስ ይሁን። ይህ ነው። ይሄ አብ የመሰከረለትን እውነት ነው መያዝ ያለብን። እንግዲህ መቀበል ካለብን አብ የመሰከረለትን ለማንም አልመሰከረም። እች ማለት እንትን ናት፣ ውድስት ናት፣ እንዲህ ናት፣ እንት ናት፣ ሙግስት ናት፣ ምናምን ነገር ስንዱ ናት። እነዚህ ሁሉ በማንም ለሐዋርያትም አልተነገረም፣ ሐዋርያትም አላሉ። በእርግጥ እሷ ራሷ ምንም እንኳ እግዚአብሔር ባይልም ተቀብለነዋል፣ እንቀበለዋለን እኮ። እሷ ራሷ ትውልድ ሁሉ ብፅዕት ይሉኛል ብላለች፣ እንቀበለዋለን። ራሷ ስለ ራሷ ስለተናገረችው አይ ለራሷ ተናገረች እንጂ ብለን እንትን አናደርግም። ብፅዕት ናት፣ ብፅዕት ነሽ ነው የማንለው። ክብርት ነሽ፣ ቅድስት ነሽ አይባልም። ክብርት ናት፣ ብፅዕት ናት። ሁለተኛ መደብ ሶስተኛ መደብ ነው የሚሄደው ዘይቤው ራሱ። ይህን እናደርጋለን። ግን ማንም የተመሰከረለት ማን? አብ። እርሱን ስሙት የተባለ ማን? አብን። ማርያምን ስሙት፣ እንትናን ስሙ የሚል የለም። የመሰከረለት በመሐላ ክህነቱን ያጸናለት ስሙ ብሩክ ይሁን። የተቀባው መሲህ ማንም ማያቀውን አያችሁ፣ አብ ግን የመሰከረለት። ለዚህ ነው እኮ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብለው በጠየቃቸው ጊዜ ምን አሉ? አንዳንዱ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹ ኤርምያስ፣ ሌሎቹ ደግሞ ከነቢያት አንዱ ነው ይሉሃል። መነ ትብሉኒ እናንተስ ማን ትሉኛላችሁ አላቸው። አንተ ውእቱ፣ አንተ ክርስቶስ፣ አንተ ክርስቶስ የእግዚአብሔር ልጅ ነህ አለ። ማቴዎስ አንተ ክርስቶስ የእግዚአብሔር ልጅ ነህ። ማርቆስ ደግሞ አንተ ክርስቶስ ነህ። ሉቃስ ደግሞ አንተ ከእግዚአብሔር የተቀባህ ነህ፣ እግዚአብሔር የቀባህ ነህ፣ እግዚአብሔር የቀባህ ነህ። ሉቃስ ሁሉም እንደ ማቴዎስ ይላል፣ ነገር እንደ ማቴዎስ ይላሉ። ቢሆንም ግን አኮ ዘከሰተ ለከ ሥጋ ወደም፣ ሥጋና ደም ይህንን አልገለጸልህም። አላ አቡየ ሰማያዊ ከሰተ ለከ፣ የሰማዩ አባቴ ገለጸልህ እንጂ። የሰማዩ አባቴ ማንም አልተረከውም። ኢየሱስ ማን እንደሆነ ከአብ በቀር የሚያውቀው የለም። ማርያም ታውቀዋለች? አታውቀውም። ዮሴፍ ያውቀውም እንዴ? አያውቀውም። ማርያም አታውቀውም እንዴ? እናቱ አታውቀውም። ማንነቱን የሚያውቀው ማን? አብ ብቻ። የእግዚአብሔር ልጅ እንደሆነ ክርስቶስ እንደሆነ የሚያውቀው ማን? የናዝሬት ሰዎች አያውቁትም። ዮሴፍና ማርያም አላወቁትም። ለዚህ ነበረ 3 ቀን ሙሉ ሲንከራተቱ የነበረው፣ ያውም የ12 ዓመት ልጅ ሆኖ ጠፋ ብለው ወዮ እያሉ። ለምን አላወቁትማ? የጠፉትን ሊፈልግ እንደመጣ፣ እርሱ ክርስቶስ እንደሆነ፣ እርሱ የእግዚአብሔር ልጅ ደግሞም እግዚአብሔር እንደሆነ እንዴት ይወቁት? እንዴት ይወቁት? እንዴት ይወቁት? ያማ ቢያውቁ ኖሮ እንዴ እሱ አምላክ አይደለም እንዴ? እሱ መለኮት አይደለም እንዴ? እሱ እግዚአብሔር አይደለም እንዴ? መጥቶ ራሱ ይመጣል። ዝም ብለን ወደ ቤታችን እንሄድ። ቢያውቁት ነው እንዴ ይገድለዋል፣ ይገድልብናል። ሩጫ፣ ያን ሁሉ ስደት ምንም በተመለከተ ነው። ምን እንዳይሆን አያችሁ፣ ሰው እንደመሆን መጠን ገዳይ ተነስቷል። ስለዚህ መልአኩ ይዘህ ሽሽ አለው። እነሱም እሱን ይዘው ሄዱ። አይ ችግር የለም፣ መልአኩ ሲነግራቸው ችግር የለም፣ እሱ አምላክ ስለሆነ፣ እሱ እግዚአብሔር ስለሆነ ያለ ጊዜው፣ ያለ ቀኑ፣ ያለ ሰዓቱ አይሞትም፣ አርፈህ ተቀመጥ ባሉት ነበረ። ለዚህ ነው ከአብ በቀር ወልድን የሚያውቀው የለም የተባለለት። ይህንን ኢየሱስን እወቁት፣ ይህንን ኢየሱስን ተቀበሉት እያሉ ከማንም አይደለም የምትቀበሉት፣ ከአብ ዘንድ፣ አብ የላከው፣ አብ የመረጠው። ክብር ለኢየሱስ ይሁን። ይሄ እውነት እንዴት እንክደዋለን? ኢየሱስ ያድናል።